በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ። በዝቷል ይሄ ነገር፣ ቀንሰው ትንሽ። ወገብረ መድኃኒት ለሕዝበ ዚአሁ፣ ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል እመ አምላክ ማርያም ፈጣሪያችንን የወለደች ለአዲስ ተፈጥሮ ምክንያት የሆነችን እግዝእትነ ማርያም ስሟ የከበረ የተመሰገነ ይሁን። እግዚአብሔር ያከበራቸው ቅዱሳን ንጹሐን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለአለቆች ሰላምን ለእርሱም ሕይወትን አመጣለሁና ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ ግዛቱ ታላቅ ይሆናል። በዳዊት ዙፋን መንግስቱ ትጸናለች፣ ለሰላሙም ፍጻሜ የለውም። የሰራዊት ጌታ እግዚአብሔር ቅንዓት ይህንን ያደርጋል። ስለ ቅዱስ ቃሉ አምላካችን ቸሩ እግዚአብሔር የከበረ የተመሰገነ ይሁን። በዓሉን የሰላም አድርጎ ከዚህ ሰዓት ያደረሰን ተረፈ መዓልቱንም ተረፈ በዓሉንም እንዲባርክልን የከርሞ ሰው የምንሆንበትን በጎ ስራ እንዲሰጠንም ቅዱስ ፈቃድ ይሁንልን። እንግዲህ ዛሬ ጌታችን የመድኃኒታችን ኢየሱስ ክርስቶስ ዓመታዊ የልደት በዓሉ ነው። የእመቤታችን ወላዲተ አምላክ ድንግል ማርያም የሁሉም ቅዱሳን ዓመታዊ በዓል ነው። እግዚአብሔር ቢፈቅድ መልአከ ሰላም የሰላም አለቃ የሚለውን ሀተታ ጥቂት እናነሳበታለን። በአብዛኛው ግን የጌታችን ልደት ጉዳይ እንተርካለን። የሰላም አለቃ የሚለውን ወደ በኋላ እናነሳዋለን። ለምን ፈለግ ነው? ሕፃን ተወልደ ለነ፣ ሕፃን ተወልዶልናል። ወልድ ተውበ ለነ፣ ወልደ አብ ክርስቶስ ለእኛ ተሰጥቶናል። ለኩነተ ሥጋ ተሰጥቷል። ለመስቀል፣ ለቀኖት፣ ለመከራ፣ ለሕማም፣ ለሞት ተላልፎ ተሰጥቷል ይለናል ነቢየ ጽድቅ ቅዱስ ኢሳይያስ። እንዲህ ያለው ኃይለ ቃል በቤተ ክርስቲያናችን ደረቅ ሐዲስ ይባላል። ደረቅ ሐዲስ ማለት ያለ ሀተታ በቀጥታ ቅዱሳን ነቢያት ሳይደረግ እንደተደረገ ሆኖ እየታያቸው በግልጥ የተናገሯቸው ኃይለ ቃላት ደረቅ ሐዲስ ይባላሉ። ትንቢት ሆኖ ግን ደረቅ ሐዲስ ነው። በአዲስ ኪዳን የሚደረገው ሀተታ ሳይሰጥበት በጥሬው የተነገረ። ምክንያቱም ሕፃን ተወልዶልናል ብሎ ሕፃንማ መወለዱ ምን ድንቅ ነዋ፣ እልፍ ተወልዶ እልፍ ሞቶ ያድር የለምን ቢሉ ወልድ ተውበለነ ብሎ በግዕዙ ቢሄድ ወደ ምስጢሩ ይወስደናል። ወልደ አብ በጥሬው ዘር ብንመለከተው ወልድ ብሎ ጾታ ለየልን የሚወለደው ወንድ እንደሆነ። ከዛ ዘስልጣኑ ዲበ መትከፍቱ አለ አይደለም? በቅዳሴ ጊዜ አመክንዮ ዘሐዋርያት እንደዚያ ነው አይደል? ድሮ ልጆች እያለን ገና ቅዳሴውን ስርዓተ ቅዳሴውን ለመማር እየሞከርን ብዙ ሰው ቅዳሴ ላይ ሲያስቀድስ ዘስልጣኑ ዲበ መክፈልቱ እሑድ እሑድ ነው ብዙ ጊዜ እንደዛ የምንሰማውና እንጨቃጨቅ ነበር። የትኛው ነው ትክክል? መክፈልቱ ነው መትከፍቱ ነው? እና አይ መክፈልቱ ሳይሆን አይቀርም። ለምን እሑድ እሑድ መክፈልት ስለምንበላ መክፈልቱ ይመስላል። እና በጣም ብዙ ሰው እንደዛ ይል ነበር። ዛሬም ይል አይጠፋ ይሆናል። መትከፍ ምንድን ነው? አዎ በዚህ ስርዓት ነው ነገስታት፣ መኳንንት፣ መሳፍንት፣ ባለስልጣኖች ስልጣናቸውን የሚገልጡበት ምልክታቸው ወዴት ነው ያለ? ትከሻቸው ላይ አይደለም? አዎ። እና እሱንም አብየ ምክር ይለዋል አይደል? ድንቅ መካር ይለው። ለምን ዓለምን ልፍጠር ብሎ ያሰበ፣ ዓለምን በጥንተ ተፈጥሮ ልፍጠር ብሎ ያሰበ፣ በሐዲስ ተፈጥሮ ልፍጠር ብሎ ያሰበ፣ ኋላ ደግሞ ዓለምን ላሳልፍ ብሎ የሚያስብ አብየ ምክር፣ ሰውን የሚያድን ቸርነቱ ብዙ የሆነ አበ ዓለም ይለዋል አይደል? የዓለም አባት ይለዋል። ኃያል አምላክ፣ አምላክ ኃያል ይለዋል። ኃያል አምላክ። ይሄ ስለ ክርስቶስ በብሉይ ኪዳን የተነገሩ ብዙ ድንቅ ጥቅሶች አሉ። አንዱ ይሄ ነው። አዎ ድንቅ መካር፣ ኃያል አምላክ ወመልአከ ሰላም፣ የሰላም አለቃ፣ የሰላም መምህር ተብሎ ተነግሮለታል። ልክ ቅዱስ ዳዊት በእያንዳንዷ አንቀጽ እግዚአብሔርነቱን እየገለጠ እግዚአብሔር ይቤለኒ ወልደ አንተ አካል ዘእምአካል ባሕሪ ዘእምባሕሪ የወለድኩ ልጄ ነህ አለኝ። ወይም ደግሞ ምስሌከ ቀዳማዊ በዕለተ ኃይል፣ ከፍጥረት አስቀድሞ በዚያ ዘመን ባልተቆጠረበት ጊዜ አካላዊ ቃል ከባሕሪ አባቱ ከአብ ጋር ህልው ሆኖ ነበረ። በብርሃኖሙ ለቅዱሳን አለ። ዓለም ተፈጥሮ መላእክት ሲያመሰግኑ ለይኩን ብርሃን ሲላቸው ቅዱስ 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 ያሉትን ምን ይለዋል? በብርሃኖሙ ለቅዱሳን አለና ወለድኩከ እምከርስ ስለ ስጋ እንግድነት እምቅድመ ኮከበ ጽባሕ። በሌላ አንቀጽ ሻማው ነው የሚረገጠው እዚህ። በነገራችሁ ላይ ሳረሰው እዚህ ለአገልግሎት የምትቆሙ ሰዎች ምንጣፉን ተጠቀሙ። ማክበራችሁን አደንቃለሁኝ፣ ግን የተነጠፈው ስለ እናንተ ክብር አይደለም። በተለይ ስንክሳር ስታነቡ እዚህ ላይ መቆም አለባችሁ። አሁን የእናንተን አብነት አድርጎ ትልልቅ ሰዎችን መጥተው ምንጣፉን እየጎተቱ ባዶ መሬት ላይ ይቆማሉ። ምንጣፍ እንዲነጠፍ የተደረገበት ምክንያት ስለ ቃሉ ክብር ነው እንጂ ስለ አስተማሪው አይደለም። ስለዚህ በተለይ ስንክሳር ስታነቡ ምንጣፉን አትጎትቱት፣ ዝም ብላችሁ ላዩ ላይ ቆሙ። ስለ መጽሐፉ ክብር፣ ስለ ቅዱሳን ክብር፣ ስለ እናንተ ክብር እኮ አይደለም የተነጠፈ። ትሕትናው ባልከፋ እሱን ነገር አትጎትቱ። አሁን ዛሬ ጥሩ ነው ያደረግ እንደዚያ ነው እንጂ ለሌላ ለግላችሁ ጉዳይ ቢሆን እንኳን ሌላ ከቤታችሁ ማንጥፋችሁ የምትቆሙበት ካለ እሱንም ማንሳት ነው ለግል ከሆነ። ይህ ግን አገልግሎት ነው። እንደሚነጠፍ እኮ ለእኔ ክብር ወይ ለአንተ ክብር አይደለም፣ ለመጽሐፉ ክብር ነው፣ ለቃሉ ክብር ነው እኮ የሚነጠፈው። እግረ መንገዱን ሳረሳው ብዬ ነው። እና ቅዱስ ዳዊት ትንሣኤውን ሲነግረን ወተንሥአ እግዚአብሔር እያለ፣ እርገቱን ሲነግረን ዐርገ እግዚአብሔር እያለ እግዚአብሔርነቱን እየነገረ፣ እዚህ ደግሞ አምላክነቱን ፈጣሪነቱን ነግሮን በመጨረሻ ግን መልአከ ሰላም ኋላ እኮ ዲበ መንበረ ዳዊት ትጸንዕ መንግስቱ ብሎ ያመጣዋል። ወልደ ዳዊት መሆኑን ደግሞ ሲነግረን አባቶቻችን ምን ይላሉ? ጌታ በዳዊት ዙፋን ላይ ነግሷል ወይ ብሎ ይጠይቃሉ። ለምን እዚህ ዲበ መንበረ ዳዊት ትጸንዕ መንግስቱ አለ ቅዱስ ኢሳይያስ። ይህንን ቃል መልአኩ ቅዱስ ገብርኤል በሌላ አነጋገር ምንድን ነው የሚለው? ወይቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ እግዚአብሔር አምላክ የአባቱን የዳዊቱን ዙፋን ይሰጠዋል። እና ክርስቶስ በዳዊት ዙፋን ነግሷል ቢሉ፣ አዎ፣ ግን አነጋገሱ ምድራዊ አይደለም። ዳዊት በስጋ የነገሰበትን ጌታ በጸጋ ነግሶበታል። ለምን? እምባሕር እስከ ባሕር ነው አይደለም ንግስና። የዳዊት ከዳን እስከ ቤርሳቤ ነው፣ ወይም ከኤፍራጥ እስከ ጤግሮስ ነው፣ ወይም ደግሞ ከባሕረ ኢያሪኮ ማዶ እስከ ባሕረ ፋርስ ነው። የጌታ ግን ከባሕር እስከ ባሕር ማለት ዓለም ዙሪያዋ መላዋ ምንድን ናት? ያ ማለት በመላው ዓለም በሰማይም በምድርም። ይሄ ሁሉ የሚባል ስለ ስጋ እንግድነት ነው፣ ስለ ተዋህዶ ስጋ ነው እንጂ ጌታ ዳዊት በነገሰበት ነግሷል አያሰኝም። ዳዊትን ያነገሰ የቀባ ያከበረ የዳዊት ፈጣሪ እሱ ስለሆነ ማለት ነው። እና እርሱን እንመጣበታለን። አምላክ ሰው ሆነ ነው ዛሬ። በእርግጥ አምላክ ሰው ሆነ ትስብእትን ነው የሚመለከተው። ዛሬ የተገለጠበት ነው፣ የተወለደበት ነው በገሃድ። ስለ ጌታችን ልደት ለመነጋገር ነገር ከስሩ ውሃ ከጥሩ ነውና እግዚአብሔር የዛሬዋን ዕለት ስጋችን ተዋህዶ የሚወለድባትን ዕለት ዓለም ሳይፈጠር አስቧታል። እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ። እመቤታችን ድንግል ማርያም በአምላክ ልቦና እናት ወላዲተ አምላክ ተብላ ታስባ ትኖር ነበረ። ጌታ እንደ ሰው አይደለምና አስቦ አይቀርምና ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሜን ቀድሱ ክብሬን ውረሱ ብሎ ፈጠረ። የቀረውን ፍጥረት ለአንክሮ ለተዘክሮ አይተን ልናደንቅ አይተን ፈጣሪ ልናስብ ለምግበ ስጋ ለምግበ ነፍስ መጽሐፈ መነኮሳት የሌለ ወኩሉ ዘተፈጥረ ለመፍቅደ ነባበያን፣ ሁሉ ለነባበያን ለሰውና ለመላእክት ፈቃድ ይልቁኑ ለሰው ፈቃድ ነው የተፈጠረ። ቦምኔሆሙ ለምህሮ አንዳንዱን ልናስተምር ልንማርበት፣ ወቦምኔሆሙ ለተዘክሮ አንዳንዱን ፈጣሪያችን ልናስብበት፣ ወቦ እምኔሆሙ ለተገብሮ አንዳንዱን ልንሰራበት፣ ልንወጣበት፣ ልንወርድበት፣ ልንመገበው። ምግበ ስጋ ምግበ ነፍስ ማለት እሱ ነው። የሰውን ልጅ ፈጥሮ መጀመሪያ 100 ነገድ ፈጥሮ ቢያስቀምጣቸው አንዱ ነገድ ካደ። በሱ ምትክ እግዚአብሔር አዳምን ፈጠረ። እንደገና አዳም ወጣ። አዳም የሳተበት ምክንያት አባታችን አዳምና እናታችን ሔዋን የሳቱበት ምክንያት አምላክነትን ሽተው ነው አይደል? በኋላ መባረራቸውን ስንናገር ምክረ ከይሲ ሰምተው አምላክነትን ሽተው ዕፀ በለስ በልተው ከፈጣሪያቸው ተጣልተው ከገነት ወጡ ነው የምንል። በሞተ ስጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈረደባቸው ነው የምንል። ስለዚህ አራቱን ነገሮች ተመልከቷቸው። አምላክነትን ሽተው አይደል? እንዴት ዋላችሁ? በኋላ ጌታ ሰው ሲሆን እነዚህን ነገሮች እነሱ በጥሩ አይደለም በተንኮል በማይገባ ያሰቡትን ነገር ግን ወላጅ ምን ያደርጋል? ልጁ ዳቦ ሲሰርቅ ያገኘዋል ከመሶብ። በነገራችሁ ላይ ሳይሰርቅ ከመሶብ ያደገ መሀል ካለ በልጅነቱ ጻድቅ የነበረ ሰው እኔን አሁን ብትጠይቁኝ ያልሰረኩባቸውን ቀኖች መቁጠር ይቀላል። ዳቦ በስመ አብ ዛሬ እንደዚህ ጨጓራ ታሞ ዳቦ በዞሮበት ላንዞር የዛ ግፍ ነው መሰለኝ። ስንሰርቅ ምንድን ነው የሚያደርጉ እናቶቻችን? ይገርፉናል አይደል? ከገረፉን በኋላ ግን ዳቦውን ይሰጡናል። ፈቃዳችን ዞሮ ዞሮ ይፈጽሙልናል። ይሄ ከጌታ የተገኘ ነው። አሁን አምላክነት ሽሽቱ አለ ጌታ ስጋችን ሲዋሃድ ስጋችን የባህሪ አምላክ አደረገ አይደለም? ፈቃዳቸውን ፈጽመላቸው። ዕፀ በለስ በልተው አለ አምላክ ለመሆን ዕፀ በለስ መንገድ ናት ብለው አስበው ያችን በሉ አይደል? ጌታ ደግሞ ምን ሰጠን? አምላክ ለመሆን ቅዱስ ስጋውን ክቡር ደሙን። ከፈጣሪያቸው ተጣልተው ይላል አይደል? ሶስተኛው እንደው ሁለተኛው እንደው ምክረ ከይሲ፣ የመጀመሪያው እንደው ምክረ ከይሲ ሰምተው ነው አይደል? ምክረ ከይሲ ሰምተው ጠፍተዋልና ምክረ አምላክ ቅድም አብየ ምክር ብለን የለ የተቀደሰውን ምክር ይዞ መጣ ጌታ፣ ወንጌልን ይዞ መጣ። በዕፀ በለስ ፈንታ ዕፀ በለስ በልተን አምላክ እንሆናለን መስሏቸው ነበረ። እርሱ ግን ቅዱስ ስጋውን ክቡር ደሙን ተበልቶ አምላክ የሚኮንበትን ታውቃላችሁ። የሰው ልጅ ቅዱስ ስጋውን ክቡር ደሙን ሲቀበል አምላክ ይሆናል በጸጋ። ግን ይቺ ብለህ እንዴ ቆርቤ ያለው እኮ አምላክ ነኝ እንዴ እንዳትል፣ ሰውነትህን አጥተህ ተዋርደህ እንደ እንስሳ እየኖርክ አምላክ ቅዱሳን አዎ አንሰ እቤ አማልክት አንትሙ ይላል ቅዱስ ዳዊት። አዎ ወደቂቀ ልዑል ኩልክሙ እንዳለው ይሄ በጸጋ ነው። ረሰይኩከ አምላኮ ለፈርዖን እንዳለው በጸጋ ነው። ከዚያ ከገነት አስወጣው። እንግዲህ ምክረ ከይሲ ሰምቶ ዕፀ በለስ በልቶ ከፈጣሪው ጋር ተጣልቶ አለ ሊታረቀው መጣ። አሁን በኋላ እንመጣበታለን። መልአከ ሰላም ብሎ ሲለው የሰላም አለቃ፣ የፍቅር አለቃ፣ የወንጌል አለቃ፣ የወንጌል የፍቅር የሰላም መምህር ሲለው ነውና ምን ሊለው ሽቶ ነው የሚለው እናመጣለን። አዳም አባታችን ወደቀ፣ ተረገመ። ንስሐ ቢገባ ተስፋውን ሰጠው። 100 ዓመት ነው ያለቀሰ አይደል? አልቦቱ ካልእ ህሊና ዘእንበለ ብካይ ላዕለ ኃጢአቱ እንደሚለው 100 ዓመት አለቀሰ። እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ድነት ሰጠው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። አምላክ የሚያድነን ከ5 ቀን ተኩል ነው በኋላ ስላላቸው ሱባኤ ሲቆጥሩ ትንቢት ሲናገሩ ኖረዋል። በአበው ዘመን፣ በኦሪት ዘመን፣ በነገስት ዘመን፣ በነቢያት በካህናት ዘመን ጌታ ይወርዳል ይወለዳል እየተባለ ስለዚህ ዛሬ ትልቁ በዓል የመጀመሪያው ከጌታ ቀጥሎ ከእመቤታችን ቀጥሎ ትልቁ በዓል የመላእክት ነው።
ዛሬ መላእክት ትልቅ ደስታ ያገኙበት ቀን ነው። በቃ ወኩሉ ፍጥረት ተፈስሐ በምጽአትከ ባለው የመጀመሪያ ፍጥረት ደስተኞች ማን ናቸው? መላእክት ናቸው። ለምን ቢባል ፈጣሪያቸውን ፊት ለፊት ያዩበት ቀን ነው። እዚያ በግርማ ብርሃኑን እንጂ መልኩን ማየት አይቻላቸውምና በክልኤ ክነፊሆሙ ይከድኑ ገጾሙ ያለው እሱን ማየት አይቻላቸውም። ስለዚህ ደስታቸው የነሱ ነው። ለዚያ ነው ወርደው ስብሐት ለእግዚአብሔር ሰማያት በአርያም ላለ ለፈጠረን ለእግዚአብሔር ክብር ጌትነት ምስጋና ይሁን። ወሰላም በምድር፣ በምድር እርቅ ተጀመረ። ስምረቱ ለሰብ ቅድም ብለን የሰው በጎ ፈቃድ ይሰጠው ዘንድ ሰው የፈለገ መጀመሪያ አምላክነት፣ ኋላ ግን መንጸፈ ደይን ወድቆ የፈለገ ምንድን ነው? መዳን። ሁለቱንም ሊሰጠው ነው የመጣ። ስለዚህ የመላእክት በዓል ነው ዛሬ። የነማን የነማን ትለኝ እንደሆነ ምን ገሌ ገሌ አሰኝቶ የሁሉ ነገደ መላእክት በዓላቸው ነው። ይልቁኑ የሚካኤል ገብርኤል። ሁለተኛ መላእክት ዛሬ በዓላቸው የሚባልበት ምክንያት አምላክ ሰው ይሆናል እያሉ ለነቢያት ይነግሩ የነበሩ እነሱ ናቸው። ለኢሳይያስ ይሄን የነገረው ሕፃን ተወልደ ለነ የነገረው መልአክ እግዚአብሔር ነው። ለዳዊት ለሌሎችም ነቢያት የሚነግሯቸው መላእክት ናቸው። ስለዚህ ይጓጉ ነበረ ፈጣሪያቸውን ለማየት። ሁለተኛው በዓል የነቢያት በዓል ነው። ከነቢያት ይልቅ ደግሞ የዳዊት። ከነቢያት ለምን ለዳዊት አደላ ቢሉ የጌታን ስጋዌ ማዳን ከጽንሰቱ እስከ እርገቱ እስከ ዳግም ምጽአቱ ጠንቅቆ ጨርሶ የተናገረ እሱ ስለሆነ አንተ ማድላት አይመስልብህም ወይ ትሉኝ እንደሆነ እኔ ሳላደላ የጌታን ልደት ባመሰግንበት አንቀጽ አባ አርከስሉስ አርኬውን ተመልከቱ። የዛሬ የጌታን ልደት የሚጠቅስ አራት አርኬ አለ ስንክሳር ላይ አይደለም። ከአራቱ አርኬ የመጨረሻው ምንድን ነው የሚለው? ነገሥተ ሳባ ወአረብ ጋዳ ያመጽኡ በሐሲስ ይላል። አንተን ሽተው የሳባ የአረብ ነገስታት እጅ መንሻ ይዘው ይመጣሉ። ወያበውኡ አምሃ ነገሥተ ደሴያት ወተርሴስ፣ በደሴቶች ዙሪያ ያሉ ነገስታት፣ በተርሴስ ያሉ ነገስታት ለአንተ እጅ መንሻ ይዘው መጥተው ይሰግዳሉ። ዘትቤትካት በእንተ ክርስቶስ፣ ክርስቶስ ሳይወለድ ገና ይህንን የተናገርክ ሀበ ወለደት ድንግል ነአስ፣ ያቺ ብላቴና ድንግል እመቤታችን ከወለደችበት ስፍራ ነአ ነአ ዳዊት ንጉሥ አለ። ይኸው ና እባክህ አለ። ታዲያ አንዱ ደራሲ ደግሞ ስርዋጽ ያስገባበትና ሀበ ወለደት ድንግል ነአስ ወሀበ ሀሎኩ አነ ጽኑስ ነአ ነአ ዳዊት ንጉሥ ይለዋል። እኔ ችግረኛው ምስኪኑ ካለሁበትም ና፣ ምክንያቱም ወደ ቤተልሔም ስል እኔን ትተህ እዚያ እንዳትሄድ። ዛሬ ቤተልሔም እቺው ደብር ናት። ዛሬ ሁሉም ቤተክርስቲያን ምንድን ናቸው? ቤተልሔም ናቸውና ወሀበ ሀሎኩ አነ ጽኑስ አለ። ስለዚህ ዛሬ ነቢያትን ዳዊትን እናስባለን። ለምን አስባችሁታል? ወዜነውነ በእንቲአከ ዘእንበለ ናፍቆ ይላል። ሳይጠራጠሩ ስላንተ የነገሩን። ዛሬ ወረደ ተወለደ ብሎ ለማስተማር እኮ ይጨንቃል አይደል? ይጨንቃል። በዚህ ክፉ ዘመን በዚህ ክፉ ዓለም ወረደ ተወለደ ብሎ ማስተማር ምን ያህል ጭንቅ ነው መሰላችሁ? ርኢናሁ ገሰስናሁ እያልን እንኳ ይጨንቀናል። ነቢያት እንዲህ እናንተ ሞኞች ይሉናል ብሎ ሳይፈሩ የተናገረው ቅዱስ ኢሳይያስ ሳይፈራ ስምዖን አረጋዊ ናሁ ድንግል ትጸንስ የሚለውን ይሄንማ ንጉሱ ይስቅብኝ የለ እንዴት ብሎ ያምነኛል ብሎ አልሰረዘም። ለዚህ ተቀጥቷል እኮ 300 ዓመት ያልጋ ቁራኛ ሆኖ። ለዚያ ነው ወዜነውነ ዘእንበለ ናፍቆ። እሱ ብቻ አይደለም፣ ኢሳይያስ በመጋዝ የተሰነጠቀ እኮ ይህን ትንቢት ተናግሮ ነው ስለ ክርስቶስ። ኤርሚያስ በድንጋይ ተወገረ፣ ክርስቶስ ይወርዳል በዚህም ይዞራል ብሎ በግልጥ ሲነግራቸው አይደል? ደግሞ ምን ይላል ብለው የወገሩት። ሰብአ ሰገል እንኳ ሲመጡ የተወለደው አምላክ አላሉም። ስም ማዕከላዊ ይባላል በቤተክርስቲያን። እንዴት ዋላችሁ? ስም ላዕላዊ አምላክ፣ ስም ታሕታዊ ሰው፣ ስም ማዕከላዊ ንጉስ ነው አይደል? ስለዚህ አይቴ ሀሎ ንጉሠ እስራኤል ዘተወልደ አሉ። ንጉስ አሉት በማዕከላዊ ስሙ። አምላክ ቢሉ ኧረ እነዚህ ሞኞች ደግሞ አምላክ ይወለዳል ነው የሚሏቸው። ለምን ትንቢቱ እንደተነገረ እያወቁ አይሁድ ምን ይባላሉ? ደናቁርት ይባላሉ፣ የማያስተውሉ አይደል? ዳዊት ተናግሮ የለ አማልክቲሆሙ ለአሕዛብ ያለው እኮ ለሰውም ያስተረጉማል እኮ አይደል? የአሕዛብ አምላኮቻቸው አለ ዘወርቅ ወዘብሩር አለ እኮ። ይኸው ያስኬዳል እኮ። እስቲ በሞቴ ላይ አንገትሽ ላይ ወርቅ አበር ያሰርሽ እኮ ይሄ እኮ ይጠቀስብሻል አንቺም አንተም ያስርክ ወርቅ እዚህ ላይ ታንጠለጥልና ትልቅ ወርቅ አንጠልጥለህ እዚህ ስትሄድ ጌጥ ምናምን ግንባር ራስህ አድርገህ ስትሄድ አማልክቲሆሙ ለአሕዛብ አለ ዘወርቆ ዘብሩር አለ። ነዳያን እየተራቡ ወርቅ ብር የሚያንጠለጥል እሱ እኮ ጣዖት ነው። ራሱን ጣዖት ያደረገ ነው አይደል? በነገራችሁ ላይ ነገር ነገርን ያነሰዋል። የጠዋቱ ስራ ጥሩ ነበረ፣ ተመስገን ነው እግዚአብሔር። በነገራችሁ ላይ አንዳንድ ስራ ለመስራት መታደል ይጠይቃል፣ አይምሰላችሁ። ደህና ዋላችሁ። ገንዘብ ለሚሰጡ ሰዎችም መታደል ይጠይቃል። ለምን በዚህ በዓል አብዛኛው ሰው በገንዘቡ መዝናናት ነው የሚፈልግ። ድሃ ይብላ አይልም፣ የቸገረው ይደሰት አይልም። ስለዚህ ገንዘብ ለመስጠት መታደል ይፈልጋል። ያንን ተቀብሎ ሳይሳሱ ማድረስም ሌላ ሀብት ነው። እግዚአብሔር ይመስገን ይህን ስለሰጠን። ገንዘቧን አይተን ኧረ እንደው ከዚህ ብሎ ምክንያቱም ጠያቂ አለን፣ መርማሪ አለን። የሚልኩልንን ገንዘብ የፈለግን ብናደርገው ማን ይጠይቀናል ከእግዚአብሔር በታች? አንዳንድ ጊዜ ኦዲት ምናምን ይፈራልና አንዳንድ ሰው ምን ይላል፣ በኦዲት እንዳይገኝበት ገንዘብ ሲላክ በሌላ በግል account ላክልኝ። አንዳንድ ይኸውላችሁ አንድ ምክር ልምከራችሁ፣ አካውንታችሁን ለሰው አትስጡ። ውጭ ሀገር ላለ ሰው በተለይ እውነተኛ አገልጋይ እንደሆን ካላችሁ እንዲህ እራብ ድፍት ያደርጋችሁ። ጭራሽ ብዙ ሰው እኔ ልንገራችሁ፣ አንዳንድ ጊዜ ሰው ምን ይለኛል፣ እንዲያው የሚረዱ ሰዎችን account ስጥ አልሰጥም፣ በዝክረ ቅዱሳን አስገባውና አውጥቼ እሰጥልሃለሁ። አንድ ነው አንድ ነው እሱ ነው ያለ። በቃ የጉባኤ account አለ አይደል? ሰለስቱ ምዕትም ቢሆን የዝክረ ቅዱሳን አለ አይደለም? እዚያ ነው። የግል account ለሰው አታስለምዱ። የፈተና ምንጭ ነው የሚሆነው። ታውቃላችሁ። ጠዋት እያልኩ ነበር። ገንዘብ ሲመጣ ማት ኮተት ነው ይዞ ይመጣ። የገንዘብ ጀርባው አጋንንት ናቸው፣ ይታወቃሉ። ጥንቃቄ ይፈልጋል። ወደ አገልግሎቱ ሲገባ ግን ረድኤተ እግዚአብሔር ስላለው ያንን ጠላት ያባራሉ። ወደ አንተ ሲገባ የአገልግሎት ገንዘብ ወደ ግል አካውንታችሁ አታስገቡ። አንዳንድ ጊዜ ጨንቆ ታዛችሁ ልታደርጉ ትችላላችሁ። ያ ያዘዘው አካል ነው ኃላፊነቱን የሚወስድ። ለምሳሌ ባዛችሁ ኃላፊነቱን አዛዡ ያዘዘው ሰው ይወስዳል። እና እንግዲህ ይኸውላችሁ እነሱም ወደኛ ሲልኩ አይመራመሩንም አይደል? እኔም ለእናንተ አሳልፌ ስሰጥ አልመራመራችሁም፣ እናንተም ለነዛ ትሰጣላችሁ አይደል? ለሚያደርሱ አካላት አይደል? በቃ አሁን አንዳንድ ጊዜ ምን ይላል አንዳንድ ሰው፣ ምናልባት የላክናቸው ሰዎች ለሚገባው ቦታ ባያደርሱትስ? እሱ እኛን አይመለከተንም። ያ ሰው ለራሱም ቢበላው እንግዲህ ሰጥተነዋል፣ የራሱ ዕዳ ነው። ቢያደርሰው የራሱ ዕዳ ነው። በቃ ምክንያቱም ሞቶሮኑ ካላመንኩት አይ የተቸገሩ ሰዎችን አምጣልኝ ለመዝግብልህ አልለውም። እቺ ምን ትባላለች? መጠነኛ ማመን ትባላለች። ለቁራጭ ስጋ ካልታመነ ለሌላው እንዴት ብሎ ይታመናል? ብቻ አነሰም በዛ ለኛ ለኔ ብትነግሩኝ፣ ለምሳሌ ዛሬ ስጋ ሳትበላ ብትሉት ዛሬ አይደለም እድሜ ልኬን ስጋ ባልበላ ትርጉም አይሰጠኝም። ግን ተቸግሬ ወይ አጥቼ አይቼው አላቅም ይሆናል፣ አይታወቅም። ገብቷችኋል? አንዳንድ ነገር ኧረ ለእኔ እኮ እንደዚህ ለእንደዚህ ግድ የለኝም ይላል አንዳንድ ሰው። አትበሉ። እሱን ምንም የሌለው ድሃ ሆናችሁ ነው እሷን ማለት። ገብቷችኋል? አንተ ብትፈልግ ታገኘዋለህ። ፈልገህ የምታገኘው ከሆነ ንቀት ተባል ይባላል። እና እነሱ የኛ ባህል ሆኖ በቃ ስጋ ሲበላ ደስ ይለዋል። እና በእውነቱ በጎ ነበረ። ከሰጡ እስካደረሱ ሁሉንም እግዚአብሔር የሁሉንም ድካም ጥረት ያውቃልና ቀላል አይደለም። በነገራችን ሰውኛው የምትመለከቱት የትንሣኤ ጊዜ ድሮ ድሮ ለካህናት ሌሊት የሚመገቡት ነገር ለማዘጋጀት ግማሹ እምቢ ይላል። ለምን ሲባል ኧረ እኔ ቃለ እግዚአብሔር መሳተፍ ፈልጋለሁ፣ ብርሃነ ከፈኑን ማየት ፈልጋለሁ፣ እንደዚህ እንደ ዛሬው ቀን እንደው ኧረ አንፈራጹ ሰብአ ሰገል ሲባል ቤዛ ኩሉ ሲባል ማየት ማዳመጥ እፈልጋለሁ ይላል። ግን ቤዛ ኩሉን ካዳመጠ ለድሃ የደረሰ እንደሚበልጥ ይታወቃል አይደል? ጌታ ምን አለ? ከመስዋዕት ይልቅ ምንን እወዳለሁ አለ። እንዴት ዋላችሁ? ከመስዋዕት ይልቅ ምንን እወዳለሁ አለ? ምጽዋትን። ምጽዋት አበድር መስዋዕት ብሏል። እና በጎ ስራ ነው። እግዚአብሔር ለሁሉም በጎውን ሀብት በረከት ያድል። ሌሊት ለሰራችሁ ልጆችና እህቶቻችን በሰሞኑን ሊቃውንትን ላገለግላችሁ በሙሉ መጽሐፍ አለን። ከሰሞኑ የታተመ ገድል እንሰጣችኋለን በጊዜው። በረከት ነው እንጂ ያው መግዛት አቅም ብዙዎቻችሁ ሊኖራችሁ ይችላል። እንደ ምርቃት ማህተም አድርገንም ቢሆን እንሰጣችኋለን። እግዚአብሔር አምላክ በዓሉን የሰላም ያድርግልን። ወደኋላ እንመለስና ነቢያት አባቶቻችን ሳይጠራጠሩ፣ በጣም ጭንቅ ነው፣ ፍጹም እምነት ይፈልጋል፣ ትንቢት ተናገሩ። ስለዚህም ነገር ዋጋ ከፈሉበት፣ መከራ ተቀበሉበት።
ሰማዕት ሆኑበት እኩሎቹ ተሰደዱ። ስለዚህ ዛሬ አምላክ ሲወለድ እንዲህ ከነቢያት በላይ መላእክት ደስ አላቸው አይደል? ሊያዩት ሲመኙ ስለነበረ ነቢያት ሊያዩት ተመኝተው ግን አላዩም። ጌታ በቅዱስ ማቴዎስ ወንጌል ምዕራፍ 13 እንዳለው እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬእዩ፣ እናንተ ያያችሁትን ሊያዩ የወደዱ ብዙ ነቢያት ብዙ ጻድቃን ነበሩ አለ። ግን ቀጥሎ ምንድን ያለ? ወይርእዩ፣ ማየት ግን አልቻሉም። ለምን? አረፍተ ዘመን ገታቸው፣ ማየት አልቻሉም። ቢያንስ ግን የጌታ የልደቱ ዜና በሲኦል ተሰምቷል ይላሉ አባቶቻችን። ደስታ ነው። ስለዚህ ዛሬ የነቢያት በዓላቸው ነው። አምላክ ወርዶላቸዋል፣ ተወልዶላቸዋል። ወዲህ ከእሳት እንዲድኑ፣ ከመከራ እንዲድኑ፣ ወደ ገነት እንዲገቡ፣ ወዲህ የተናገሩት እንዲፈጸምላቸው። እንዴ ቅዱስ ዮናስን አስቡት። ነነዌ ትጠፋለች አለ። አሁን ትጠፋለች ብለህ ተናገር የምትለኝ በኋላ ንስሐ ገብቶ ልትመራቸው አይደለ ነቢይ ሐሰት ልታስብለኝ አልልም። እምቢ። ቀጥ ብሎ ተርሴስ አይደል? ደህና ዋላችሁ። ውሸታም መባል ቀላል ይመስላችኋል? ውሸት የየቀን ቀለባችን ስለሆነ አይመስልም። ግን መድረክ ላይ ቆመው ለምሳሌ አንዳንድ ጊዜ ከአባቶች የሆነ ትንቢት የሚመስል ነገር መጣ አይደል? ተናገር ተብላችሁ እኔ አሁን ትንቢት ነክ የሆነ ነገር እንደዚህ ሊሆን ነው እንደዚህ ሊደረግ ነው እና ተናገር ተብዬ አላውቅም። ምንም ነገር ከነገሩ የሚናገሩት አንደኛ በፈሊጥ ነው፣ ሁለተኛ ለራስህ እንድትጠነቀቅበት ነው የሚሉ። ከዛ በኋላ ግን ብትናገር ባትናገር አንተን ነው የሚመለከትህ፣ ምርጫ ያንተ ነው። እና ብዙ ጊዜ መልእክት ሲመጣ እግዚአብሔር ካደረባቸው የምንናገረው በምን መንገድ ነው? በስብከት እያላወስን ነው የምናገር። ልብ ያለው ያስተውለዋል፣ ልብ የሌለው ገልጠውን ቢነግሩት አይገባውም። ስለዚህ እንደዚያ ነው፣ ጥያቄ የለውም። እና የነቢያት እምነታቸው የተናገሩት ሲፈጸምላቸው ደስ ብሏቸዋልና ዛሬ የነቢያት በዓል ነው። በጌታ ልደት ከነቢያትና ከመላእክት በላይ ማን የከበረ አለ? ከእመቤታችን ቀጥሎ። ሶስተኛው ምንጠቅሰው ከነዚህ ሁሉ በላይ የሆነችው እግዝእትነ ማርያምን ነው። ይሄ በዓል ከፈጣሪያችን ቀጥሎ እግዝእትነ ማርያምን ነው የሚመለከት። የአምላክ እናት ወላዲተ አምላክ እግዝእትነ ማርያም የፍጥረት ሁሉ እመቤት፣ መላእክት የሚሰግዱላት፣ ነቢያት የሚገዙላት፣ ሐዋርያት የሚያመሰግኗት፣ በዓለም ዳርቻ ሁሉ ስሟን እየጠሩ የሚያከብሯት፣ የሚያገኗት፣ ከፍ ከፍ የሚያደርጓት። በነገራችሁ ላይ ባለፈው ታስታውሱ እንደሆነ የቅዱስ ዲዮናስዮስ ዘአቴናን ታሪክ ስንነጋገር ቅዱስ ጳውሎስ መሸም ነጋም ማጣቀሻው ማናት? እመቤታችን። ለሁሉ ነገር የአምላክ እናት እንደዚህ አለች፣ የአምላክ እናት እንደዚህ አለች፣ ለሁሉ ነገር። ለምን? ከእመቤታችን አንደበት ስህተት የሚባል ነገር ወጥቶ አያውቅም። ከእመቤታችን አንደበት ለጥቅስነት የማይበቃ ነገር ተነግሮ አያውቅም። ለምሳሌ ነቢያት ሰው ናቸውና የተቀደሰ ትንቢት አንደበታቸው እንደተናገረ እዚህ የተጻፈው ነገራቸው የተቀደሰ ቢሆንም በዘመናቸው ሁሉ ግን አፋቸው እግዚአብሔር የማይወደውን ነገር ተናግሮ አያውቅም አንልም። ደህና ዋላችሁ። አጥፍተው ሲቀጡ እናያለን። ኢሳይያስም ሲቀጣ፣ ቅዱስ ዳዊትም ሲቀጣ፣ ሌሎችም ነቢያት እንዲያ እንዲያ ሲሆኑ እናያለን። የእመቤታችን ግን ስንኳ በአንደበቷ በአእምሯ ነቃ ሐልዮ የለም። የኃጢአት ምክንያት የሚሆን ሀሳብ እንኳ የላትም። እና በዚህ ምክንያት እግዝእትነ ማርያም ለዚያ ነው። ከዚያ ቅዱስ ዲዮናስዮስ የፈጣሪ እናት በአጸደ ሥጋ እንዳለች እያወቅኩኝ እዚህ ለምን እቀመጣለሁ? ቀጥ ብሎ የት ሄደ? ኢየሩሳሌም። ጽርሐ ጽዮን እመቤታችን ላይ ያገኛት። ሲወጣ ነግሬያችኋለሁ። የጻፈለት ለቅዱስ ጳውሎስ የጻፈው ደብዳቤ ሰው ናት ብለህ ደጋግመህ መንገርህ በጀኝ እንጂ እግዚአብሔርማ እሷ ናት ብዬ ባመለኳት ነበረ። ካየሁት የመልኳ ግርማ ከመወደዷ የተነሳ እኔ የተጻፈው ይሄ ጥራዝ በእኛ በአማርኛ ብዙ ስለማናገኘው ኃይለ ቃሉ አነጋገሩ ትንሽ ይገርማል። እና መጨረሻው ላይ "If I did not have in mind your instruction, I should have mistaken her for the very God" ብሎ ተናግሯል። አማርኛው ምንድን ነው? አስቀድመህ ባትነግረኝ ኑሮ እግዚአብሔርማ እሷ ናት ማለት አይቀርም ነበረ። ምን አይቶ ይሆን? በነገራችሁ ላይ ዛሬ የእመቤታችን ስዕለ አድኅኖ አንዳንዱን ስዕለ አድኅኖ ስንመለከት ሁሉም የእመቤታችን ስዕለ አድኅኖ አክብረን ከያዝን ሁሉም ንጹሕ ነው፣ ሁሉም በረከት አለው፣ ሁሉም ተአምር ያደርጋል። አንዳንዱ ግን ይገርማል።
እና የሆነ ቀን የሆነ ስዕል አድኖ እያየን ከአንድ ደግ ሰው ጋር እያየ የተገረመ፣ እኔ ግን እንደው አንድ ቀን እመቤታችን ለማየት ቢያበቃኝ እመቤታችን እቺው ነው የምትመስለኝ፣ እንደዚህ ስዕል ላይ ያለችው ነው የምትመስለኝ። ደም ግባቷ አንዳንድ ጊዜ ከስዕሏ ላይ የሚወጣው ወዙ ይገርመኛል። ሰዓሊ የሳለው አይመስልም እኮ፣ ሰዓሊው ስላሳምረው እኮ አይደለም፣ ሌላ ነው ነገሩ እኮ፣ ሌላ ነው ነገሩ። እና እመቤታችንን ማየት አስባችሁታል? ሰብአ ሰገል እረኞች እመቤታችን ሲመለከቷት ምን ይሆን የተሰማቸው? ስለዚህ ዛሬ በዓለ ማርያም ድንግል ነው። ስለዛ ነው ቅዱስ ያሬድ ምን ይላታል? የሌሊቱ ቀለም ላይ ሰምታችሁ ከሆነ ትምክህተ ዘመድነ በወሊዶተ ዚአከ፣ አንተን በመውለዷ የባህሪያችን ሰው የመሆናችን መመኪያ። ሰውነታችን እኮ የተዋረደ ነው። በኃጢአት በመርገም በፍዳ የተዋረደ ነው። ሰውነታችን የከበረ በእመቤታችን ምክንያት ነው። ከእርሷ በተዋህደው ስጋ አምላካችን ትምክህተ ዘመድነ ይእቲ እግዝእትነ፣ እሷ እኮ እመቤታችን ናት ያለ እመቤታችን እመቤት ማርያም ድንግል፣ እሷም ድንግል ማርያም ናት እመቤታችን የምንላት። እና አምላክ ወረደ ወደ ማን? ወደ እመቤታችን። ተወለደ ከማን? ከእመቤታችን። እንደምን? በሕቱም ድንግልና በተድላ መለኮት ለአምላክነቱ እንደሚገባ ለእሷም የአምላክ እናት ለመሆኗ እንደሚገባ ቅዱስ ቄርሎስ ለዛ ነው አይደለም ቅዱስ ኤፍሬም ድንግል ወለደቶ ለገባርያ። በነገራችሁ ላይ ብዙ ጊዜ በመዝሙሩም በምኑም ስለለመድ ነው አንዳንድ ጥቅሶችን ባንለምዳቸው ደስ ይለኛል። መዝሙር ላይ አሁን ይሄ ድንግል ፈጣሪዋን ወለደች ዘመነኛ መዝሙር ብዙ አልወድም። ጠዋት እንዲያውም አንዳንዱ የምትዘምሩት እንዲያው ወደዚህ ዘመን የመጣ ነው። እኔ ብዙ ጊዜ ለሰንበት ተማሪዎች እያልኳቸው ነበረ። መንበረ መንግስት ሰንበት ትምህርት ቤት አንድ ጥሩ ነገር አለው ከድሮ የመጣ፣ የተገኘው መዝሙር አይዘመርም። የመዝሙር መጽሐፍ የሚባል አለ። ሰንበት ትምህርት ቤቱ ኮሚቴ አቋቁሞ ከሊቃውንት ጋር ተቀምጦ ዜማውን ዘሩን ገምግሞ ነው የሚያስገባው ማንም መዝሙር ሲገባ። እሱ ብቻ አይደለም፣ የደራሲውንም ሰብዕና አብሮ ገምግሞ። አታስታውሱም? ይሄ አሁን ይሄ ክፍታፍ ትዝታው ነው ማንም የሚሉት ቆሻሻ አፍ እመቤታችን ሲሳደብ ይውላል አይደል? ስለ እመቤታችን ብዙ የዘመረው ካሴት የለው ንገሩኝ አለው እና እንዘምረዋለን። ዛን ቆሻሻ ቆሻሻ ነው። ህሊናው ቆሻሻ፣ አፉ ቆሻሻ፣ ሁለንተናው ቆሻሻ ነው። ስለሱ መናገር በራሱ መቆሸሽ ነው። እንዲያው ብቻ ምሳሌ ሆኖ ስላገ እና ነግሬያቸዋለሁ። መዝሙር ደብተር ማለት ነው ሰንበት ተማሪ ቁጭ እያለ የሚጽፈው አይደለም። ሰንበት ትምህርት ቤቱ እራሱ ጠፈፍ አድርጎ አጥርቶ የሚዘመሩ እነዚህ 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 ብቻ ናቸው። ከዚያ ውጭ የለም ነው፣ ዝግት ነው እንጂ ዝም ብለህ ለንግድ የወጣ ካሴት ሁሉ ዘማሪ ገሌ እኮ ጥሩ ነው እባክህ ተወኝማ። ይሄ ሸቃጩላ መዝሙር አውጥቶ ህንፃን ገንብቶ መኪና ገዝቶበት እንዴት ብሎ ከእሱ ጋር መንፈስ ቅዱስ ይኖራል? ነግዶበት ሸቅጦበት በቃል እግዚአብሔር ላይ እንዴት ብሎ ይኖራል? እንዴት ብሎ ለምሳሌ እኛ የቅዱስ ዳዊት በዓል ቀን መዝሙሮች ትሰማላችሁ አይደል? አዳዲስ መዝሙሮች እኔ አንዱን ያዘጋጀ ነው። በተለይ አንደኛው መዝሙር በማህበሩ የተዘጋጀ አይደለም። ካሴት እንዲወጣ አንፈልግም፣ እኛ እንዲወጣ አንፈልግም። እዚህ በፊት ነግሬያችሁ ከሆነ አንደኛው ተጽፎ የተቀመጠን ግጥም ልጆች ወስደው የሆነ ቦታ ላይ ከጎንደር ውጭ ያለ ስፍራ ካሴት ያወጡበታል። ስሰማ ደነገጥኩኝ። ምክንያቱም የወሰዱት ግጥም በራሱ ማለት ነው ያልታረመውን ነው የወሰዱት። አሁን ያልታረመ ግጥም መዝሙሩን ወጥቷል። ምን እንደሚል ታውቃላችሁ? እናትና ድንግል ሁለቱን ሆነሻል፣ ከሴቶች መካከል አንቺ ተመርጠሻል፣ ድንግል እመቤቴ ፈጣሪን ወልደሻል ነው የሚለው። እዚህ ውስጥ ነው ያለ ችግሩ። የት ላይ ያለው? ከላይ እናትና ድንግል የሚለው ጸያፍ ነው። ምክንያቱም መጀመሪያ ላይ ያንን ስናዘጋጅ አዘጋጀ ነውና በኋላ ተመልሼ ስመለከት ነው እንዴት እንደዚህ ብዬ በነጻፍ ነው ብዬ ገርሞኝ እናትም ድንግልም ወይም ድንግልም እናትም ሁለቱን ሆነሻል ነው አይደል? አስቡት። እዚሁ እኛ ማህበር የተዘጋጀ እንኳን እዛው እግዚአብሔርን የማመሰግነው ግን መዝሙር ብዙ ሰው ጋር አልደረሰም። በዚህ አመሰግነዋለሁ ፈጣሪ። ለዛ ነው ብዙ መዝሙሮች ላይ መልሶ እንኳ ይሄ ነገር ምን ስህተት ይኖርበት ምን በጎ ነገር ይኖረው ለማጣራት እንኳ እድል አይሰጥም። በነገራችን ላይ ብዙ ሰው እየተቆጣን ነው እንጂ አሁን አሁን ስድቡም ተግሳጹም ከበዳቸው መሰል አሁን አቆመ እንጂ መደወል በየቦታው ግጥም ፈልገን ለመዝሙር ይኸውልህ የአንድ ካሴት አይደለም የአስር ካሴት እኔ በአንድ ቀን ጽፌ ላድራለሁ። ከፈለግ ቁም ነገር ነው ግጥም መጻፍ።
ሲጀመር እንደው ደህና ደርዝ ያለው እንኳን ግጥም ያለው ስንት መዝሙር አለ በመሆኑ። በነገራችሁ ላይ ዜማው ስለሚሸፍነው በቁሙ ግጥም መሆኑን የምታውቁት እኮ በቁሙ ዝም ብላችሁ በደረቁ አንብቡት። ለዛ ሲባል ደግሞ ታውቃላችሁ ግጥም የሚገመገምባቸው 10 ምናምን መስፈርቶች አሉ። ከነዛ ውስጥ ሁለቱን እንኳን ያሟላል። አንዳንዱ እንኳን ምትና ምጣኔውም እንኳን ይረባ አይደለም። ወደ ጉዳያችን እንመለስ። ለሁሉም አስተውሉ እና እዚህም ያላችሁ ብትሆኑ በቃ የተመጠነ ነው። አሁን ጠዋት እዛ ሰዓትን አንድደህ እንትን ነበረ ሲደብራችሁ ነው አይደል? ስታደርጉ የነበረ። መደበር ደግሞ ምንድን ነው? መደበር ምንድን ነው ትርጉሙ ንገሩኝ። እ ተናገሩ እንጂ። ምን ድካም? እሺ፣ መደበር ማለት አንድ ነገር ከዝኖ ደርድሮ ማስቀመጥ ነው አይደል? የአራዳ ልጅ ግን ሌላ ትርጉም አመጣበት። እኛም ይኸው በዛ እየሰረቀን እኛም ተጠቀምንበት። ትርጉሙ አይገናኝም። ለሁሉም እመቤታችን ወላዲተ አምላክ ድንግል እመብርሃን እግዝእትነ ማርያም አምላክን በድንግልና ጸንሳ በድንግልና የወለደች ለሰው ልጅ መዳን ሁሉ ምክንያት የሆነች ናትና ነቢያት ትንቢት የተናገሩላት ሱባኤ የቆጠሩላት ቅዱስ ገብርኤል መጥቶ እየሰገደ እጅ እየነሳ ምልዕተ ጸጋ ምልዕተ ክብር ድንግል ሆይ ተፈሥሒ ደስ ይበልሽ የእግዚአብሔር እናቱ ትሆኛለሽ ማይቴ ረከብከ ዘከመ ዝብስራተ ብላ ስትለው መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ ኧረ መንፈስ ቅዱስ በግብረ መንፈስ ቅዱስ ነው አላት። አሃ ምን እንዳትከራከረው ደግሞ ወናዌ ኤልሳቤጥኒ እንተ ማዝማድኪ አለ። አሃ ለእሷማ የኔ እናት ሳርጅታ አይደል የወለደችኝ እንዳትለው ደግሞ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ አብርሃም በተረታበት እኔም ልርታበት ብሎ እስመ አልቦ ነገር አለ። ይኩነኒ ፍጥረትን ሁሉ ወክላ እኔ አምላክ እናት መሆኔ አምላክን መውለዴ አምላክ ሰው መሆኑ እግዚአብሔር ሰውን ማዳኑ ለሰው ልጅ ድነት መደረጉ ሁሉም ይሁንልን ብላ እመቤታችን ተቀበለች። አካላዊ ቃል በማኅፀኗ ተቀረጸ፣ ተዋሃደ። 9 ወር ከ5 ቀን አስባችሁታል። ዛሬ አይመችም እንጂ በእንተ ማርያም ወላዲትከ 3 ጊዜ ነበር መመላለስ። ግን ከጸዋሪትከና ከሐፃኒትከ መካከል ስለሆነ አልመችላል እንጂ በእንተ ማርያም ወላዲትከ 3 ጊዜ ነበረ። ዛሬ 9 ወር እንግዲህ አንዳንዱ ሰው አይ ጸዋሪትከን በኋላ የማናደርገው ጸዋሪትከ የሚለውን በጀርባ ለማዘሏ ወስዶ ማለት ነው። አይ ጸዋሪትከ 9 ወር ከ5 ቀን በማኅፀኗ ነው። ወላዲትከ ለወለደችህ፣ ሐፃኒትከ ሳደገችህ ነው። ለሱ ልክ መልካ ስዕል ላይ ባለፈው እንደተጨዋወት ነው ማለት ነው። ሀሌሉያ ለአብ ሲጀምር መጀመሪያ አንቀጹ ምንድን ነው የሚለው? ዘአግመርኪና ዘወለድኪ የሚለውን በልማድ በወንበር የሚያስቀድም ማለት ነው ዘወለድኪን ማለት ነው። እንዴት ብሎ ነው ዘወለድኪ ከዘአግመርኪ የሚቀድም? ለዚያ ነው አንዳንድ ጊዜ ያው ዜማችሁን እንዳልነካባችሁ ነው እንጂ የዜማ ቦታ ላይ የማያቸው አንዳንድ ክፍተቶች እንደዚህ ናቸው። ምክንያቱም የሚቀድመው ዘአግመርኪ በስጋ ነው። ከዛ ሁለተኛው ምንድን ነው? ዘወለድኪ ነው። እና ውዳሴ ማርያም ደግሞ በነገራችሁ ላይ ውዳሴ ማርያምን ልብ ብላችሁ ይህ ዝም ብሎ በድጋም እንደው ፈቀደ እግዚአብሔር ዘወለደ ምናምን ሳይሆን ከአንጀት እስኪ ውዳሴ ማርያም የሰባቱን ቀን ተመልከቱት። 80 ምናምን percent እኮ ስለ ጌታ መወለድ ስለ ዛሬ ስለ ልደት ነው የሚናገረው። ጠቅላላ የሰኞንም የማክሰኞ የረቡዕ የጌታን ሰው የመሆን ነገር እኮ ነው የሚናገረው። እና በእውነቱ ዛሬ እመቤታችን በዓል ነው። ጣዕሟ ፍቅሯ በረከቷ አይደርብን። በጣም ሰው ወዳጅ ናትና ግን ይህን ያህል ሰው ወዳጅ ሆና ግን የእሷ መውደድ ብቻውን የእኛ ተሳትፎ ያስፈልገናል። የእግዚአብሔር ቸርነት ብቻውን አይችልም አይደለም። የእመቤታችን መውደድ ብቻውን አይችልም አይደለም። ነገር ግን ለመዳናችን የእመቤታችን መውደድ ብቻ ሳይሆን የእኛም ሱታፌ የጌታ ቸርነት ብቻ ሳይሆን የእኛ ሱታፌ ያስፈልጋል። እና እመቤታችንን መቅረብ መውደድ ደግሞ እመቤታችን የሚወድ ሰው ተንኮለኛ አይሆንም። ደግሞ ሞት ተንኮለኛ አትሁኑ አትሁኑ ማለት ናችሁ ማለት አይደለም። እንደው ካላችሁ ልባችሁ ተንኮል ሲያስብ በጥፊ በሉት። አንዳንድ ጊዜ ራሳችሁን ራሱ ያስኬዳል እኮ በስመ አብ ብለህ በዛው ስታጮለው አጅሬ ጠጋ ብሎ አብሮ እንዳያቀምስህ አማትበህ ራስን ቅጣ። እውነቴን ነው። ተንኮል ምን ያደርጋል? ተንኮል የሰይጣን ስራ ነው። እንደው እንኳን የክርስቲያን የሰው ስራም አይደለም።
እና እመቤታችን ድንግል ማርያም ፍቅሯ እንዲያድርብን መለመን አለብን። በእውነቱ ጌታ ይሁን። ቅዱስ ኤፍሬምስ ፍቅሯ ቢበዛለት ጣዕመ ውዳሴዋ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስ ተጎናጽፌው አለ ይባላል መጽሐፍ ይላል። እኛ ግን እንዲህ አለ ማለት አቅማችን ስለማይፈቅድ ምንድን ነው የምለው? እመቤቴ ጣዕመ ፍቅርሽን በልቤ፣ ጣዕመ ስምሽን በአንደበቴ፣ ጣዕመ ውዳሴሽን በሕሊናዬ ሳይልኝ አሳድሪልኝ ይባላል። እመቤታችን ከወደዱ በኋላ እዚያ በኋላ እኮ መጥፋት የለም፣ አጠፋም። እዛ በኋላ ዋስትና አገኘህ ማለት ነው። ዋስትና ይባላል እሱ። ለምን አትለይህም? እዚያ በኋላ እምቢ ብትላት እየገረፈች ትመልሳለች። ግዱን ወዳጅ መሆን ጥሩ ነው። የእመቤታችን ወዳጆችን ስታዩቸው ባይሆን እነሱ የእመቤታችን ወዳጅ ነን ብለው አያስቡም። ወዳጅ መሆናቸው ሌላ ሰው ነው የሚታወቀው እንጂ ለእነሱ አይታወቃቸውም። እግዚአብሔር በረከቷን ያሳደረብን። በተረፈው የጌታን ሰው መሆን ስናነሳ ሰብአ ሰገልን ባጭር እናስባቸው። የጌታን የቸርነቱን ብዛት አስተውሉ። እዚያ ማዶ ያሉ ጠንቋዮችን፣ እዚያ ማዶ ያሉ ፈላስፎችን፣ እዚያ ማዶ ያሉ ከዋክብት የሚያመልኩትን ሰዎች በኪነ ጥበቡ ስዋ መጥቶ እኔ ይገርመኛል። አሁን ዛሬ እዛ ምናምን አይላፍ ዝማሬ ምናምን ሲያዝ አቤት እናንተ ቸር መድኃኒዓለም ምስጋና የሚጠላ የለም አይደል? ደህና ዋላችሁ። ሰብሕዎ ለእግዚአብሔር በሉ እስቲ። እስመ ሰናይ መዝሙር። በቃ መዝሙር መልካም ነው፣ ምስጋና መልካም ነውና እግዚአብሔርን አመስግኑ አለ መዝሙር 146 ቁጥር 1 ላይ። ነገር ግን አሁን እነዚህ እየሰበኩኝ አንድ ቤተክርስቲያንን የሚጠላ ሚዲያ እዚህ ቀጥታ ስርጭት ቢያስተላልፍልኝ ምንድን ነው ትርጉሙ? ይሄ ተንኮል የሚመስላቸው ሰዎች አሉ። ኧረ ተው፣ ኧረ ተንኮል አይደለም። እንዲያው በሞት እስከዛ የሚሰራጨው ቦታ ላይ ቤተክርስቲያን ላይ ግፍ ደረሰ ብሎ አንድ ሰው ቢናገር ስርጭቱ ይቀጥላል። እዛ በኋላ ይህ ሁሉ የሚዲያ ሽፋን ይቀጥላል። በነገራችሁ ላይ አልጀዚራ ሽፋን ሰጠው አሉና አይደል? አምና ምን ማለት ነው? እንዴት ዋላችሁ? ምን ማለት ነው? እንዴት? በምን ምክንያት ቢቢሲ ለምንድን ነው ሽፋን የሰጠው? እነዚህ ሰዎች ክርስትና እዚህ ሀገር እንዲጠፋ የሚፈልጉ አካላት ናቸው አይደለም? ክርስትና እንዲጠፉ የሚፈልጉ አካላት ለምንድን ነው የሆነን ቤተክርስቲያን ለሚተላለፍ የመዝሙር ስነ ስርዓት ሚዲያ ሽፋን የሚሰጡት? ደጋግሜ እንደምነግራችሁ ተራ ሰው ልሆን እችላለሁ፣ ግን በዘርፉ በሚዲያው ባለሙያ ነኝና የሚዲያ ሽፋን እንዴት እንደሚሰጥ አውቃለሁ። ዝም ብለህ አንተ ደውለህ ምናምን ሽፋን ስጠኝ ብትለው አይሰማም። Contact አለው፣ አንዳንዴም ክፍያ አለው። አውቃላችሁ። እኔ አንድ ጊዜ ለ interview የሆነ የምታውቋቸው ስሙን አልጠራውም፣ ይሄ በጣም የምታውቋቸው ተዋናይ የሚባሉ ፊልም ይሰሩ አሉ አይደል? እሱን ቃለ ምልልስ ለማድረግ ያው ግዴታ ስለሆነ ሄድኩኝ። ቃለ ምልልስ ለመስጠት ይታሻል። እና እኔ ግራ ገባኝ። እንጀምር እንጂ ምንድን ነው? አይ ያልገባህ ነገር አለ። ጎንደሬ ቶሎ አይገባውም አይደል? አይዞርልንም እኮ ምንድን ነው ጉዱ ብዬ ኋላ በግልጽ አይነግረኝም። አይ እነ ኢቢኤስ እኮ interview የሚያደርጉና አበል እየከፈሉ ነው አይለኝም። ፍጥጥ ብሎ ታውቃላችሁ፣ ኢቢኤስ ምናምን የምታያቸው እነዛ ሁሉ እንግዶች ታውቃላችሁ፣ ተከፍሏቸው ነው፣ በነፃ አይደለም። ታዲያ መጥቶ ምንድነው ተሞክሮ ለህብረተሰብ አካፈል። አንድ ዱርዬ ዘፋኝ ነው እንዴ ለእኔ ተሞክሮ የሚያካፍለኝ? ተዋናይ ይለኛል። በነገራችሁ ላይ በሞቴ ኮሜዲያንና actor የሚሉ ቃላት ትክክለኛ ትርጉማቸው ምንድነው? ኮሜዲያን በአማርኛ ምንድን ነው? ምን ይላሉ? ኮሜዲያን በሉነ አማርኛውን አልፈለገውም ይላሉ። ለምን? ትክክለኛ ግብራቸውን የምትገልጠው እሷ ናታ። ፌዘኛ አይደለ? ኮሜዲ ምንድን ነው? ተረብ፣ ፌዝ፣ ቀልድ አይደል? ተረብ እኮ ቀልድ እኮ ጸረ ክርስትና ነው። Actor ይሏቸዋል። Actor የሚለው የሚተረጉሙት ምን ብለው ነው? ተዋናይ አይደል? እሱ እናቆየው። Act ማድረግ ማስመሰል አይደል? ንገሩኝ። Actor ምንድን ነው? አስመሳይ። ተዋናይም ካልከኝ ተዋናይ ምንድን ነው? በደለ፣ ተጫወተ ነው እኮ። አንተ እንደምታስበው አይደለም። መካነ ተውኔት ምንድን ነው? የበደል የኃጢአት ቦታ እኮ ነው። እነዚያ ማናቸው? ንቡረድ ኤርሚያስ ከበደ ዳንስ የሚለው ቃል መሰረቱ ግዕዝ ነው። ደነሰ ካለው ነው፣ በደለ ብለው አመጡታል ይመስላል። ይሁን አይሁን እርግጠኛ አይደለሁም፣ ሊሆን ይችላል። ግን ሰው ዳንሶ ይጸድቃል? ከእግዚአብሔር ጋር ይኖራል? ምን ይልሃል አንዳንዱ፣ ይሄ የባህሉ ዘፈን እኮ ኃጢአት አይደለም ችግር የለውም። ወንድሜ የባህል የምናምን ይባላል። ዘፈንን ካጸደቅከው ሁሉንም አጽድቀው፣ አትለየው። የባህል ይላል። ደግሞ አንዳንዱ አይ ወደ ሰሜኑ ያለው አዘፋፈን ለክርስትና ጥሩ ነው። ለምን? ከትከሻና ከወገብ ስለሆነ የትግሬና የአማራ ዘፈን ጽድቅ ነው፣ የኦሮሞው የደቡቡ ኃጢአት ነው። እንዲህ ያለ ነገር ጥሩ ነው። የእነሱ እኮ እንደዚህ በመቀመጫቸው ስለሆነ ነው። አንተ ወንድሜ በመቀመጫ ማድረግ በኮቲ እንዲህ ወዲህ ግራ ይገባኛል። በነገራችሁ ላይ እግዚአብሔር መልአኩ ቅዱስ ገብርኤልን ሲልከው መጽሐፈ ሄኖክ ላይ የተጻፈ አለ አይደል? ምንድን ነው ያለው? ዘፋኞችን አጥፋልኝ ብሎታል አይደለም? ኢሳይያስ ምን አለን? ትንቢተ ኢሳይያስ ካልተሳሳትኩ ምዕራፍ 13 ላይ ወበየ አጋንንት ይዘፍኑ አለ አይደል? በዚያ ዘፈን እኮ የአጋንንት መስዋዕት ነው። ዛሬ ዘፈን ኃጢአት አይደለም የሚሉ እነማን መሰላችሁ? ዘፋኞች ይመስሏችኋል? አይደለም። ማን ይመስላችኋል? ሰባኪው። ስም እጠራላችኋለሁ። ማት ሰባኪ እንግዲህ እነሱ ማጽድቅ ነው እያሉ እኛ ኃጢአት ነው እያለ ከፍርዱ ቀን እንደርስና እውነቱን እግዚአብሔር ያሳያል በጊዜው። በዚያ ጊዜ ማናችንም ለእግዚአብሔር የምንመልስበት አንደበት የለንም። በእውነቱ ግን እውነቱን በጊዜው እግዚአብሔር ይገልጣል። እንዴት ዋላችሁ? እንዴት ዋላችሁ? ወደ ሰብአ ሰገል እንመለስና ሰብአ ሰገልን ከዚያ ስፍራ በቸርነቱ ጠርቶ ያመጣቸው አምላክ ምን ይረቅ። ጣዖት የሚያመልኩ ሲሆኑ ያ መዝሙር ምናምን የተባለውን ነገር እንተው። ግን አስቡት፣ አንድ ሰው የሰብአ ሰገልን በረከት ከፈለገ እንኳ ሰብአ ሰገል አስባችሁታል? 2 ዓመት ሙሉ በእግራቸው ያን ሁሉ መከራ ሲያዩ ጌታ በልደቱ ቀን ዮሴፍ አረጋዊ ያደነቀባቸው አምስት ነገሮች አሉት ይባላል አይደል? አምስት ነገሮችን አይቶ እመቤታችን ወላዲተ አምላክ መሆኗን አመነ ይላል አይደል? አንደኛው ስብሐተ መላእክት ነው አይደል? ሁለተኛው ስርቀተ ብርሃን ነው፣ የብርሃን ጎርፍን አይቶ የመላእክትን ምስጋና ሰምቶ። ሶስተኛው ፍርሃተ ኖሎት ነው አይደለም? አራተኛው የሰብአ ሰገልን ነገር አይቶ ምጽአተ ሰብአ ሰገል ዘምስለ አምኃ። አምስተኛው የመጨረሻው ዑረተ ኮከብ ነው አይደለም? ያ ኮከብ ለነሱ የታያቸው ጥንት በለዓም በተናገሩት ሁኔታ ኋላም ጀረደሸት በነገራቸው መሰረት ያችን ሰሌዳ ተመልክተው እዚያ ኮከቡ ላይ የእመቤታችን ድንግል ልጇን ታቅፋ እየታያቸው በሰው ቁመት ልክ ወርዶ እየመራቸው መልአክ ነው ቢሉ ወይስ ኮከብ ቢሉ መልአክም ኮከብም ሊሆን ይችላል። እሱን እግዚአብሔር ያውቃል። መጽሐፍ ኮከብ ይለዋል። ዘመራእኮሙ ለሰብአ ሰገል በርእየተ ኮከብ እንግዳ ብሎ ይናገራል። አንዳንድ መጻሕፍት ደግሞ ኮከብ የተባለ ቅዱስ ገብርኤል ነው ይላሉ። ችግር የለውም ያስኬዳል። ሰብአ ሰገል 2 ዓመት ደከሙ። 2 ዓመት ሙሉ ደክመው ኢየሩሳሌም ሲገቡ ሲሰወርባቸው አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ ንጉሠ አይሁድ ዘተወልደ ብለው ሲጠይቁ ሄሮድስ ደነገጠ። ክፉ ሰው፣ ኢየሩሳሌም ደነገጠች። ሊቃውንቱን ሰብስቦ ወዴት ይወለዳል አላቸው። ያን ጊዜ ምቀኝነት ብዙ አልነበረምና ምን ክፉ ቢሆኑ ጨርሶ ደግሞ ምቀኞች አልነበረም። በቤተልሔም ዘይሁዳ እስመ ከማሁ ጽሑፍ በነቢይ፣ በነቢይ እንደሚል ጽሑፍ አለና የሚወለደው በቤተልሔም ዘይሁዳ ነው። ነቢዩ ሚክያስ እንዲህ ብሏልና ወአንቲኒ ቤተልሔም ምድረ ኤፍራታ፣ የኤፍራታ ምድር ቤተልሔም ሆይ ኢትቴሐቲ እምነገሥተ ይሁዳ፣ በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ፣ ንጉሠ ነገሥት ክርስቶስ ከአንቺ ይወጣል ወገኖችን እስራኤልን የሚጠብቃቸው ብሎ ያን ነገሩት። ሂዱና ካገኛችሁት እሰግድለት ዘንድ ብሎ ጉልታዊ ሄሮድስ ሰደዳቸው። ቤተልሔም ላይ ሲደርሱ ልብ በሉ፣ ጌታ ከተወለደ በዛ ወራት በዚያ ጊዜ 2 ዓመት አልፎታል። ምክንያቱም ጌታ እመቤታችን አረጋዊ ዮሴፍ ቅዱስ ሰሎሜ የነበረው የት ነው? ናዝሬት። ናዝሬት ማለት ገሊላ በሰሜኑ የእስራኤል ክፍል ነው። ጌታ በኪነ ጥበቡ እመቤታችንን አረጋዊ ዮሴፍን ቅድስት ሰሎሜን አነሳስቶ ወደ የተወሰዳቸው ወደ ቤተልሔም። ለምን? የሰብአ ሰገልን አምሃ ለመቀበል። እዚያችው የተወለደባት ጎል ላይ እዚያችው በረት ላይ ኢዮስያስ የሰራት ያችው በረት ላይ እዚያችው ላይ ደርሶ ኮከቡ በጣት እንደሚያመለክት ወደ ጌታ በብርሃን አሳያቸው። ለዚያ ነው ኮከብ ሲሳል ብዙ ጊዜ አይታችሁ ከሆነ የኮከቡ አንዱ እግር ብርሃኑ ረዘም ብሎ ወደ ጌታ ጠቆማቸው። እንደዚህ እሱ ነው እንደማለት ነው። ከዚህ በኋላ አንቀጸ ብርሃን ነው በደንብ የሚነግረን አይደለም። ስለዚህ ነገር እንዴት ዋላችሁ? ቀዲሙ ዜናውን በየውጣ ላይ ማለት ነው። ከታች ሂዶ ምንድን ነው የሚለው? ሀደረ ውስተ ከርስኪ በማይጸንሽ አደረ። ወጾርኪዮ ተሳታ ወርሃ 9 ወር ከ5 ቀን ተሸከምሽው። ተፈሱ ሰማያት አለ። ሰማያት ደስ አላቸው። አንድም መላእክት ሊቃነ መላእክት ደስ አላቸው። ወተሐሴት ምድር በልደቱ ለወልድኪ በልጅሽ መወለድ ምድር ደስ አላት። አንድም ደቂቀ አዳም ስነ ፍጥረት ሁሉ ደስ አለው። መልአክ ዜኖ ፍስሐ ቅዱስ ገብርኤል ለእረኞች ምን ተናገረ? የምስራች። ወሐራ ሰማይ ሰብሑ እንዘ ይብሉ የሰማይ ጭፍሮች መላእክትም እንዲህ ሲሉ አመሰግኑ። ስብሐት ለእግዚአብሔር በሰማያት በአርያም ለእግዚአብሔር ክብር ይሁን፣ ወሰላም በምድር ለእጓለ እመሕያው ስምረቱ ለሰው ልጅ ፈቃድ ሊሰጠው በምድር ሰላም ተደረገ። ወኖሎት በቤተልሔም አንከሩ እምዘሪዎ ሰሙ እረኞች በቤተልሔም ነው ከሰሙት ነገር የተነሳ አደነቁ። ካዩት ነገር የተነሳ አደነቁ። ሰብአ ሰገል ርእዮሙ ኮከበ መጹ እምሩቅ ብሔር ኮከቡን ያዩት ሰብአ ሰገል ከሩቅ አገር መጡ። ከመ ይስግዱ ለወልድኪ ለልጅሽ ይሰግዱ ዘንድ ወይግነዩ ለኪ ለአንቺም ሊገዙልሽ። ውእቱ ኮከብ ዘመህሮሙ እምስራቅ ከምስራቅ የመራቸው ያ ኮከብ ወአብጽሖሙ እስከ ቤተልሔም እስከ ቤተልሔም ድረስ መርቶ አደረሳቸው። ወቆመ መልዕልቴኪ አለ አንቺ ካለሽበት ከራስሽ በትክክል ቆመ። ኀበ ሀሎኪ ያለው እሱ ነው። አንቲ ምስለ ሕፃንኪ ልጅሽን ታቅፈሽ ካለሽበት። የእመቤታችን ስዕል የሚሳል ለዛ ነው። ጌታ ሲሳል አይታችሁት ከሆነ ትንሽ ከፍ ያለ ነው አይደል? ሰብአ ሰገል እንዳዩት ቅዱስ ሉቃስ የሳላት ሰብአ ሰገል እንዳዩት ነው። በተወለደበት ዕለት ሳይሆን ከ2 ዓመት በኋላ ባለው መልክ ነው። ከዚያ ወርእዮሙ እሙንቱ መሰግላን እሊህ የጥበብ ሰዎች ይህንን አይተው ተፈሥሑ ዐቢየ ፍስሐ አንፈራጹ ርስቲያን ሰው እዚህ ላይ ነው የሚገባ። ይኸውልህ አምሳ መዝሙር እኮ ነው። በሉ እንጂ አይዞች የኛውን ነው እንጂ የማህሌቱን ተው ተው፣ እሱን የሰንበት ተማሪውን አቆዩልን። እሳቸው ያነሱት ተው ተው፣ እሱም ሌላ ነው እንዴ። ማህሌት አታዳምጡም እንዴ? አንድ ቀለም እኮ ይሄ ሊቃውንቱ ሳባ አድርገው ሌላ መዝሙር እንደሚያዘጋጀ ነው። አንፈራጹ ሰብአ ሰገል አታውቁትም? አንፈራጹ ሰብአ ሰገል በሉ። አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አምኃሆሙ አምጽኡ መድምነ አምኃሆሙ አምጽኡ መድምነ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አምኃሆሙ አምጽኡ መድምነ አምኃሆሙ አምጽኡ መድምነ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አምኃሆሙ አምጽኡ መድምነ አምኃሆሙ አምጽኡ መድምነ። ተው ተው በቃ አሃ አትገልብጡ። አሁን ሰው ምንድነው የልማዳችሁ ማህሌት አዳምጡ። አንፈራጹ ሰብአ ሰገል አሁን አንፈራጹ ሰብአ ሰገል ማንሻው ነው። አሁን ሰው ሰንበት ተማሪ ገለበጣትና አማሆሙ ማንሻን አደረጋት። ምስጢር አያዛባም፣ ችግር የለውም። ግን እንደሰማነው ነው መጮህ፣ እንደ አባቶቻችን እንደ ሊቃውንት ነው መጮህ። ራሳችን አዳዲስ ቅጥያ ጥሩ አይደለም። አሁን ልብ በሉ። ዛሬ መልክአ ኢየሱስ አይደለም የሚቆም መጀመሪያ ለዝክረ ስምከ ይጸነስላል አይደል? ስመ መሐላ ዘኢይህሱ ዘአንበረ ቅድመ እግዚአብሔር በአትሮንስ ምንድን ነው የሚሻ እዚች ላይ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ አለ። ደግሞ ዛሬ ኢያሱ ባሉ አይደለ?
አክሊለ ስምከ እንዘ ይትቀጸል በርእሱ አይጉረ ጸር ወርእሰ ኢያሱ። እቺ ቀጥሎ የሚጸነጸል ማን ነው? ለአጽፋረ ዴካ አይደል? ዘበሬውን ጻዳ ቀጥሎ በምግባር ወግዝ ለይትዋዳ ኢየሱስ ክርስቶስ ምስፍና ባሉ ለይሁዳ። እቺ ምንድን ናት? ምስፍና ለይሁዳ እየጠፍ ምስፍና ወመልክና ማባሉ ለይሁዳ እስከ አመ ይትረከብ ዘጽኑ ሎቱ ለመንግስትከ ሰፋኒት ዘይትመሐለሉ አውዳ ሰብአ ሰገል አውፈ ውጋዳ። በማሕሌት ስርዓት ታውቃላችሁ፣ ዚቅና ወረብ መልክ ዚቅና ወረብ እየተሰናሰለው ይሄዳሉ አይደል? መሀሉ ብዙ ጊዜ ቸብቸቦ የለውም። ምክንያቱም ቸብቸቦ ብዙ ጊዜ የሚመጣ በጎንደር ማሕሌት መቼ ነው? ከአንገርጋሪው በኋላ ነው አይደል? ይሄ ግን መሀል ላይ አጽፋረ ዴከ ከተጸነጸለ በኋላ ይሄ አንፈራጹ እዚያ ይቸበቸባል፣ መሀል ላይ አስገብተው ማለት ነው። እና አባቶቻችን ምን ይላሉ? በከበሮ አመታት ስርዓት ላይ በደንብ እንዲያው አለ አይደል? ይሄ ሶስት ጊዜ ከሚለው ገደብም ሊያልፍ የሚችለው ይሄን ጊዜ ነው። አንፈራጹ ነው። አንፈራጹ ሰብአ ሰገል ደስታ ነው። ለምን ቢባል 2 ዓመት ሙሉ ደክመዋል። አንተ አስበው እኛ 40 ቀን ጾምነ ብለን የትንሣኤ ቀን ያለው ደስታ እዛ ስንደርስ ማለት ነው። ሁዳዴ የትንሣኤን ደስታ ያመጣልና 2 ዓመት ሙሉ ደክመው ሄደዋልና ደስ አላቸው። ከዛ እንቀጥል። ተፈሥሑ ዐቢየ ፍስሐ ባለው እኮ ነው። ደስ አላቸው። ቦኡ ኀቤሁ ወዳለበት ገቡ። ወቆሙ ቅድሜሁ ይላል። እግራቸውን ቀጥ አድርገው በፍርሃት በረአድ ቆሙ። ወወድቁ ዲበ ምድር። ይኸው ስግደት ይላል። ይሄ ነው መነግር እንዲች ብለህ አይደለም፣ እንደዚህ አይደለም። እሱማ ጓደኛን ሰላም የምትልበት መንገድ ነው። ስግደት እንዴት ነው? ወሰገደ ታሕተ እገሪሁ የሌለ ወንጌል ላይ ልክ እንደዛ ወሰገዱ ሎቱ ወድቁ ዲበ ምድር ነው። አፈሩ ላይ መሬት ላይ ወደቁ። ወሰገዱ ሎቱ ለአምላክነቱ ለባሕርይ አምላክነቱ እንደሚገባ ሰገዱለት። ወአርኀዉ መዛግብቲሆሙ አለ መዝገቦቻቸውን ሳጥኖቻቸውን ከፈቱ። ወአብኡ ሎቱ አምኃ ስጦታ የሚገባውን ቅዱስ ዳዊት የተናገረውን መልአክ ለአዳም የነገረውን ኋላ ቅዱስ ዳዊት የተናገረውን አምኃ አገቡ። ምን ወርቅን፣ ከርቤን፣ ወስሂነ ዕጣንን። ወይቤሉ አምኃ አባእነ ለከ። አዎ ይህንን አምኃ ሰጠንህ፣ ዕጣን አቅረብነ ለከ፣ ዕጣኑንም አቀረብንልህ። እምዚአከ ለክቡር ስምከ፣ እምዚአከ ለዚአከ አይደል የሚለው ያንተ የሆነውን ለአንተ መልሰን። ወርኢነ ኮከበ ዚአሁ አላሉትም ለሄሮድስ? እስመ ርኢነ ኮከበ ዚአሁ የእርሱ በተፈጥሮ ገንዘቡ የሚሆነውን ኮከብ አይተን ብለውታል። ለዚያ ነው እምዚአከ ለክቡር ስምከ ኦ አምላክነ በእንተ ኃጢአተ ሕዝብከ የወገንን ኃጢአት ይቅር ትል ዘንድ የመጣህ አምላካችን ከመ ትትወከፍ ስለቶሙ የሰውን ልመና ትሰማ ዘንድ ወመስዋዕቶሙ መስዋዕታቸውን ትቀበል ዘመጻእከ ከመ ትስረይ ሎሙ ኃጢአቶሙ ኃጢአታቸውን ይቅር ትል ዘንድ የመጣ ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት ልጅሽ ይቅርታውን ያድለን። ቅድስት ሆይ ለምኝልን፣ ንጽሕት ሆይ ለምኝልን አለ። ከዚያ ዘኮንኪንም ስትመለከቱት በውስተ ከለሉኪ ኪሩቤል ለብዙኃት አዕይንቲሆሙ ካለ በኋላ ሁለተኛው አንቀጽ ላይ ሲደርስ ምንድን ነው የሚለው? ሊቃነ መላእክት ወሰራዊተ መላእክት ወሐራ ሰማይ ቆሙ ቅድሜኪ በፍርሃት ወረዓድ። አሁን ደግሞ ሰብአ ሰገል ብቻ አይደሉም። ሊቃነ መላእክት፣ መላእክት፣ ሱራፌል፣ ኪሩቤል በዙሪያው በቤተልሔም ቆመው እመቤታችን ፊት በፍርሃት በረዓድ ቆመው ነበረ። ወበህየ በካልእ ስብሐት ወደሱኪ ከዚያ ቤት ባልነበረ ምስጋናቸው አምላክ ሰው ሆነ የሚል አዲስ ምስጋና ነው። አመሰገኑሽ አለ። ከዚያ እንደገና ወረድ ብሎ ደግሞ ምን ይላል? ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ ፍጥረቱን ሁሉ በመሃል እጁ የያዘ እሱ አምላክ እንዲህ አዩት። ምን አዩ? እንዘ ይነብር ውስተ ሕፅንኪ ታቅፈሽው ሲያዩ ወዘይሴሲ ለኩሉ ፍጥረት ይጠቡ ሐሊበኪ ከመ ሕፃን ፍጥረቱን ሁሉ የሚመግብ ጡትሽን ይዞ ሲጠባ ባዩ ጊዜ ኀሠሥዎ ውስተ አርያም፣ ይህ ነገር እንዴት ነው? ፈጣሪያችን እዚህ አለ እዚያስ ብለው በአርያም በዘባነ ኪሩብ ፈለጉት። ወበህየ ረከብዎ ምስለ አብ ወመንፈስ ቅዱስ ከመ ትካት እንደ ጥንቱ ከአብ ከመንፈስ ቅዱስ ጋር ሲሰለስ ሲቀደስ አገኙት። ወሶበ ርእዩ ትሕትናሁ ይሄማ ከሆነ ድንቅ ትሕትናውን አይተው የጌታቸውን አልዐሉ አዕይንቲሆሙ ወደ ሰማይ ቀና አሉ። ላዕለ ውስተ አርያም ያለው እሱ ነው አይደል? ሰፍሑ ክነፊሆሙ ክንፋቸውን ዘረጉ። ወሰብሑ ለእግዚኦሙ ጌታቸውን አመሰገኑ እንዲህ ሲሉ ስብሐት ለከ እግዚአ ኩሉ በሰማያት የሁሉ ፈጣሪ በአርያም ላንተ ክብር ይሁን። ወዓዲ ርእዩኪ በውስተ በዓት አንቺን ደግሞ በበዓቱ አዩን። ለኪ ለባሕቲትኪ ለአንቺም ለብቻሽ ምስጋና ይገባሻል። ወላዲተ አምላክ መባል ለአንቺ ብቻ።
ድንግል በክልኤ መባል ላንቺ ብቻ፣ ድንግል ወእም መባል ላንቺ ብቻ፣ እሟመት መባል ላንቺ ብቻ ይገባል። ለኪ ለባሕቲትኪ ምስለ ሕፃንኪ ከልጅሽ ጋር እናመሰግንሻለን። ወይቤሉ ሰላም በዲበ ምድር፣ በምድር እርቅ ተደረገ፣ ሰላም ተደረገ። ይኸውም በአንቺ ምክንያት ነው። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ፣ ከአንቺ የነሳውን ስጋ ሲያዩ እንዲህ አሉ። ሰገዱ እንዘ ይብሉ፣ ለእርሱ እንደ አምላክነቱ ለአንቺ ወላዲተ አምላክ እንደመሆንሽ ሰግደው እንዲህ አሉ። ለእጓለ እመሕያው ሰምሮ፣ ሰውን ምን ያህል ወደደው፣ ርእዩ መጠነ አፍቀረነ እንደሚለው መጽሐፍ ምን ያህል ወደደው አሉ። ኋላ ግን ቅዱስ ያሬድ የዳዊትን አንቀጽ ከዚያም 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 ሰብስቦ ከተለያየ አንቀጽ አምጥቶ አስቡት ምን አይነት ሀሳብ እንደሚሰጠው። ዳዊት ነቢይ ተነበየ በመዝሙር ልደቱን አስቦ ዳዊት እኮ እንዲህ ብሏል። እምሰማይ ሐወጸ እግዚአ ኩሉ አለ። ይሄ በሌላ አንቀጽ ነው ያለ። የሁሉ ጌታ ከሰማይ ሆኖ ተመለከተ። ወእምድልው ጽርሐ መቅደሱ፣ ዘወትር ለቸርነትም ለፍርድም በተዘጋጀች መቅደሱ ላይ ሆኖ ተመለከተ። ወርእየ ኩሎ ደቂቀ እጓለ እመሕያው፣ ፍጥረቱን ሁሉ ሰውን ሁሉ አየ። ፈተወ ንጉሥ ስነኪ፣ ንጉሱ ክርስቶስ ውበትሽን ወደደ። ወይቤ ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ ለዘላለም ማረፊያ ናት። ዘየኀድር እስመ ኀረይክዋ፣ እሷን ወድጃለሁና በእርሷ አድራለሁ። ወልድኪ ሣህሎ ይክፍለነ፣ ልጅሽ ይቅርታውን ያድለን። ሰአሊ ለነ ቅድስት እንደምትሉ፣ በነገራችሁ ላይ ሰአሊ ለነ ቅድስት የምትሉት የውዳሴ ማርያም ዋዜማ ናት። እዚህ ያለች ጥሩ ነው፣ ያው አጠር ብትልም ማለት ነው። እንግዲህ ሰብአ ሰገል እንደዚያ ሆነው ሰገዱ። ኋላ መጨረሻው ምንድን ነው? ሊሄዱ ሲሉ ሲሰናበቱ መልአከ እግዚአብሔር በሄሮድስ እንዳይሄዱ በሌላ ጎዳና እንዲሄዱ አዘዛቸው። ግን ትልቅ ችግር ተፈጥሮ ነበር። 30,000 ሰራዊት፣ ሶስት ነገስታት፣ መኳንንት አብሯቸው አሉ። ስንቅ አልቆባቸዋል። ከየት ያገኙ? እመቤታችን ምን ይዛ ነበር ከናዝሬት ስትመጣ ወደ ቤተልሔም? የገብስ ስንቅ ይዛ ነበር። ወአስነቀቶሙ ኅብስተ ሰገም ይላል። ያንን የገብስ እንዲያውም አንዳንድ መምህራን ምን ይላሉ? እመቤቴ ኅብስተ ሰገም ፍቅርኪ፣ ኅብስተ ሰገም ስብሐትኪ፣ ኅብስተ ሰገም ርኅራኄኪ ይላሉ። ገብቷችኋል? ስንቅ እንዲሆነኝ ፍቅርሽን፣ ምስጋናሽን፣ ቸርነትሽን፣ ርኅራኄሽን እድይኝ ነው። ያንን ሰጥታቸው ሰብአ ሰገል ያን ተቀብሎ 30,000 ሰራዊት ከሶስት ነገስታት ጋር እየበሉት በጧት ሲያገኙት እንደ አዲስ እንደነበረው ሲበሉት ሲበሉት ደረሱ። ኋላ አክብረው እንደምታውቁት ያው ከውጭ ቆፍረው ቀብረውት ገቡ። ተመልሰው ይመጡ እሳት ሆኖ ሲነድ አግኝተውታል። የሰብአ ሰገል ታሪክ በቅዱስ ናትናኤል ታሪክ በሌላ ጊዜ ይቀጥላል። እግዚአብሔር የሰብአ ሰገልን በረከት ያሳድርብን፣ በረከታቸውን ያሳድርብን። ማንም ያላገኘውን ክብርን ያገኙ እነሱ። ሌሎቹ እረኞች ናቸው። ይሄሉ ወይተግሁ ወየዐቅቡ ይላል አይደል? እዚያ ይኖራሉ፣ ይጠብቃሉ አለ። ደግሞ በትጋት ነው። ሌሊቱን ከአራት ይከፍሉታል። እንደዛ እኮ ነው ጥበቃ አይደል? ሰው በርከት ካለ ለምሳሌ 12 ሰው ከሆነ እዚህ የሚያድር ሶስት ሶስት ሰው ተው። ማን ነው የሚያወራ? ኩታራ ነው። አንተ አተው ሰምቻለሁ። ትልቅ ሰው መስሎ ነው። ኩታራ ከሆነስ እንደ ልቡ ነው። ተውት። ከአራት እንከፍለዋለን አይደል? ሶስቱ በመጀመሪያው መንፈቀ ሌሊት፣ ሁለቱ በሁለተኛው መንፈቀ ሌሊት፣ እንደገና ቀጥሎ በሶስተኛው መንፈቀ ሌሊት። የመጀመሪያው መንፈቀ ሌሊት ማለት ከ12 ሰዓት እስከ 3 ሰዓት፣ ቀጥሎ እስከ 6፣ እስከ 9፣ እስከ 12 ነው። ጌታ የተወለደ። በነገራችሁ ላይ እንዲያው ከአብየ እግዚእ ውጭ በመንፈቀ ሌሊት የሚቀድ፣ በነገራችሁ ላይ ዛሬ ድምፅ ማጉያ የዘጋችሁ ምን ሆናችሁ ነው? ተበላሽቶ ነው። ሚካኤል ምን ነው በሌላ ጊዜ የምታደነቁሩና ሁልጊዜ የልደት መንፈቀ ሌሊት ነው። ሲነጋ ሲነጋ ደግሞ ለሲነጋው ነው የምትዘጉት። ምንድን ነው ምስጢሩ? እንዲህ የልደትን ያክል በዓል ባሰቦት ሁሉ የሚቀደስበት ድምፅ ለልደት ነው። የአብየ እግዚእ ይበቃናል ነው። ዛሬ እኛም ጨመር አድርገውት ሲጮህ ነው ያደረ እና ግራ ገብቶኝ ማሕሌቱም ቅዳሴውም ለምንድን ነው ያልተሰማኝ ብዬ ነበር። አሁን የዚህ አብየ እግዚእ ካህናት አንዳንዶቹ ምን ይላሉ? እንደ ሀገሩ ማንቀድስበት ለምንድን ነው ሌሊት ነው? ኧረ ተው፣ እንዲያው ከሁሉ ተለይተን አንድ ስርዓት። እንዲያው የሚገርማችሁ ነገር አሁን ወደ መሀል ሀገር ወደ ከተማ አካባቢ ስትሄዱ ብዙ ስርዓት የለም አይደል? እግዚአብሔር የአዲስ አበባ ካህናትን መረቃቸው ካላይ መረቃቸው በዚህ ነው። የአዲስ አበባ በሙሉ የሚቀደስ መቼ ነው? መንፈቀ ሌሊት እንደ ስርዓቱ። አሁን በዚህ በልጠውናል። ይገርማል። ጎንደር የስርዓት ሀገር ይባላል። በዚህ በዚህ ስርዓት የለውም። ትናንት አንድ የተማሩ ሰው ተከራከሩኝ። ለሰው ስንል ለሰው ስለማይመች ጠዋት ብናደርገው አሉ። እንዲህ እንደው በሞት የመጀመሪያ ለሰው ዓለም መመቸትማ ትንሣኤን ጧት የማናደርገው መጀመሪያ የትንሣኤ ስቶር ሁሉ ሌሊት ነው የሚፈልግ። ለምን? ሁሉ አክፋይ ነው። በሌሊት መብላት ይፈልጋል። የልደት ግን ሁሉ በላተኛ ነው። ታዲያ በምን ያመካኛል? አይ ማህሌቱ አያልቅልንም እንደዚህ። ተው እባክህ በማህሌት አታመካኝ። መስዋዕት መንፈቀ ሌሊት ነው። ፍትሐ ነገሥት ያዘዘውን ይኸውላችሁ። ቅዳሴ በሰርክ ስንቀድስ ምንገባ ከ6 ሰዓት ነው አይደል? እናንተ 7 ሰዓት ምናምን አታስቡ። ቅዳሴ የሚገባ 6 ሰዓት ነው። ግብዓተ መንጦላይቱ ጸዋቱ የሚነበብበት ሰዓት እሱ ስለሆነ ብዙ ንባብ አለው እና 6 ሰዓት ላይ ጌታ ምን የሆነበት ነው ንገሩኝ? የተሰዋበት ሰዓት ነው አይደለም? ስለዚህ መስዋዕት የምንሰዋ ከ6 ከ9 ነው። የልደት የጥምቀት የትንሣኤ ለምንድን ነው በመንፈቀ ሌሊት የሚቀደስ ትሉ? ጌታ የተወለደ መቼ ነው? በመንፈቀ ሌሊት። የተጠመቀ መቼ ነው? በመንፈቀ ሌሊት። የተነሳ መቼ ነው? በመንፈቀ ሌሊት። በጣም ጥሩ ስርዓት እኮ ነው። ደጋግሜ እናገራለሁ። ይቺ ስርዓት የሚገርማችሁ ነገር ክፉ ብናደርግ ብዙ ሰው ይከተለ ነበር። እኛ ሰው ይከተለናል መስሎ ነበረ በወቅቱ ከነበሩ ሰዎች ጋር አብረን የጀመርነው። ኧረ ወይ አንድ የሚከተል አሁን ክፉ ብናደርግ ሰው ይከተለናል። አንድ ደብር ላይ የሚታወቅ ትልቅ ደብር ላይ ሊቃውንት ያሉበት ደብር ላይ ድንግልና የሌለ ሰው ተክሊል ተደረሰ። ሌላ ቦታ ቀጠሉ። አሃ ሲባል እዛ እያደረሱ አይደል እያለ ማለት ይኸውላችሁ ጅልጅሉን ሰው ይከተለዋል። አንድ የሚከተል አጣን። ለምን በምን ያመካኛል? በማህሌት ወንድሜ፣ በማህሌት አታመካኝ። መጀመሪያ እግዚአብሔር የሚቀበለው ማህሌት እንዲሆንልህ መጀመሪያ ማህሌቱንም አክብረህ መንፈስ ቅዱስ እንደሚወዱ አድርገህ ያዘው። ማህሌት ትችት ውስጥ አልገባም። እሱን ከሊቃውንቱ ጋር ነው የምንነጋገረው። ማህሌት አይደለም መተቸው፣ አቋቋሙን፣ አያያዙን፣ ቅዳሴም አያያዙ፣ ሁሉም አያያዙ ነው የሚያስተች። እራሱ አንዳንድ ጊዜ ግራ ይገባኛል። አንድ ሰው መጥቶ ሲታይ አማርኛ ዛሬ ለምንድን ነው አማርኛ የተነበበው? የሆነ ሰውዬ መጥቶ ስለቆመ ለሱ ሌላው ሰው ጭቃ ነው እንዴ? እስከ ዛሬ ድረስ የማይነበብለት አማርኛ? ይህ ሁሉ ምዕመን ሳይነበብለት አንድ ለእንግዳው ክብር ለምን ተሰጠ? አይደለም ለምን አማርኛ አንብቦ የማያውቅ ካህን ዛሬ እንዴት አማርኛ ነበበ? እንሰማለን እኮ እዚህ ቆመን ሁላችን እናስቀድሳለን እኮ። እኔ ግዕዝ ነው የምወድ፣ ለምዕመናን ግን አማርኛ ቢሆን ይመረጣል። ያው መነበብ ያለበት ተመርጦ ወበከመ ተጋብአ ዛቲ ኅብስት የሚለውን እንኳን በአማርኛ አንብበውታል። አንቀጹን በግዕዝ የሚነበበው ማለት ነው። ይህን ሰምቶ ምዕመናን ምስጢሩን አይረዱት። ምን ሊያደርግላችሁ ነው ያስ በአማርኛ የሚነበብ ብሎ በግምት አዝናለሁኝ። እኔ ይቅርታ አድርጉልኝ። ሁሉስ በማስተዋል ቢሆን ጥሩ አልነበረ። ቅዳሴ ለሰው በሚገባው ቋንቋ ነው መቀደስ ያለበት። ይሄ ያስማማናል። ግን የሆነ somebody እንግዳ ሲመጣ ተመርጦ መሆን የለበትም። ምን ጥያቄ አለው? ይሄ እንዴት ዋላችሁ? እና ቅዳሴ መንፈቀ ሌሊት ነው። ለምን እረኞች በሌሊት ሲጠብቁ ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ የብርሃን ጎርፍ ፈሰሰላቸው። መልአከ እግዚአብሔር መጣና ናሁ እዜንወክሙ ዐቢየ ዜና ፍስሐ ዘይከውን ለክሙ ወለኩሉ ዓለም፣ ለዓለም ሁሉ ለእናንተም ደስታ የሚሆን ዜና የምስራች እነግራችኋለሁ። ተወልደ ለክሙ ዮም ዛሬ ተወልዶላቸው ማን? ክርስቶስ እግዚእ ቡሩክ በሀገረ ዳዊት፣ ቡሩክ አምላክ የሆነ ክርስቶስ በዳዊት ከተማ በቤተልሔም ተወልዶላችኋል። ምልክቱን እንዲህ ብላችሁ ታገኙታላችሁ አይደል? ምንድን ነው የሚለው? በጨርቅ ተጠቅሎ በበረት ተጥሎ አውራ ጣቱን ታስሮ ታገኙታላችሁ ብሎ ነው። ሄዶ ኖሎት ደስ ብሏቸው ሄደው አመስግነው ለእመቤታችን ሰግደው ለጌታ ሰግደው መጥተው ለሰው ሁሉ ዜናውን ተናግረዋል። ስለዚህ ኖሎትን እናስባቸዋለን፣ ማህበረ መላእክትን ሰብአ ሰገልን እናስባቸዋለን። ከዚህ ሁሉ ጋር አረጋዊ ዮሴፍ ይህን ሁሉ ምስጢር ያየ፣ እናታችን ቅድስት ሰሎሜ እዚያ የነበረች ጌታ በተወለደ ቀን ተጠራጥራ ነክታ እጇ ተቃጥሎ ኋላ ታቅፈው። እንዲያውም እኮ መልክዓ ልደት ላይ መልክዓ አማኑኤል ላይ ምን ይላል? ቅድስት ሰሎሜ ከታቀፈችው በኋላ አምላካዊ ጉንጩን ብትመለከተው ለመሳም ተመኘች፣ ተመኝታም አልቀረች፣ ጉንጩን ሳመችው በዚያ ዕለት ይላል የጌታ እና ያን ረቂቅ የልደት ብርሃን ያዩ እነዚህ ቅዱሳን ክብር ምስጋና ይገባቸዋል። እግዚአብሔር የሁሉንም በረከት ያሳድርብን። እንግዲህ የልደት ነገር ከረጅም ባጭር ከሙሉ በክፍል በዚህ እንጠቅለውና ሰዓት እንትን እንዳይልብን ዛሬ በነገራችሁ በጣም ነው ቀደም ብላችሁ የጀመራችሁትና ለእኔም ገላይ እንድሰድ አድርጎኛል። ጥሩ ነው። የዓመት ቀለም ስለሆነ መነጋገራችን ያሁን ነካ ነካ ማድረግ ነው እንጂ የልደት አንዱ የሰብአ ሰገል ብቻውን ያውላል ታሪኩ። የወርቅ የዕጣን ከርቤው ለምሳሌ ሀተታ አለ። አሁን አንድምታ ታውቃላችሁ አይደል? ወርቅ ለምን አመጡ ዕጣን ከርቤ የሚለውን ማለት ነው። እሱ ራሱ ብቻውን ወደ 15 ሀተታ አለው ብቻው።
እሱ ራሱ ማለት ነው። ወርቅ ዕጣን ከርቤ ከአዳም አንስቶ የመጣበት ታሪክ አለው። ከጌታ በኋላ የሄደበት ታሪክ አለው። አሁን መጨረሻ የት ነው ያለ? እሱም ሌላ ታሪክ ነው። ራሱን ችሎ የአረጋዊ ዮሴፍ ያይመራ ያለው እስከ አመ ወለደት ወልደ ዘበኩራ ሀተታ አለው። የቅዱስ ሰሎሜ የራሱ ሀተታ አለው። የኖሎት እንኳ ራሱ አንድ ጊዜ ካልተሳሳትኩኝ ተምረንበታል። ኖሎት የሚል ለብቻው ስለ ኖሎት እንኳ የራሱ ታሪክ አለው። ግን ለመነካካት ያክል ነው። ከዚህ ሁሉ ጋር ግን መጨረሻ ማጠቃለያችን ምንድነው? ርዕሳችን ነው አይደለም? ምንድነው የሚለው? መልአከ ሰላም። ይህ ሁሉ ስንል ነቢያትን፣ ሐዋርያትን፣ ቅዱሳንን፣ ሰብአ ሰገልን፣ መላእክትን እነዚህን ሁሉ አከበርን። ከሁሉ በላይ የፍጥረት ሁሉ እመቤት እመቤታችን አከበርን። የዚህ ሁሉ ክብርና ምክንያት ማን ነው? መልአከ ሰላም እግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ የሰላም አለቃ የተባለ እሱ ነው። ኢየሱስ ክርስቶስ ማን ነው ብሎ ቢጠይቋችሁ መልሱ እርሱማ እግዚአብሔር ነው። መጻሕፍት በሙሉ የሚነግሩን እሱ ነው። ቅዱስ ቄርሎስ ቅድም ጀምሬ የተውኩት ቅዱስ ኤፍሬም ድንግል ወለደቶ ለገባርያ፣ ድንግል ማንን ወለደችው ነው ያለ። እንዴት ዋላችሁ? ወለሊሁኒ ፈጠረ ወላዲቶ፣ እርሱ ደግሞ ማንን የፈጠረ? እናቱን ፈጠረ። አሁን የእሷን ወላዲተ አምላክነት ሲነግረን መጀመሪያ እርሱ እግዚአብሔር መሆኑን ነገሩ ነው። ቅዱስ ቄርሎስ አምደ ሃይማኖት በሃይማኖተ አበው ደግሞ ምን አለ? የአክል ሃይማኖት በድንግል በእመቤታችን ማመን ይረባል ይጠቅማል አለ። ንሕነሰ ነአምን ከመ ድንግል ቅድስት ኮነት ታኦዶኮስ፣ በቤተልሔም ዘይሁዳ ድንግል ማርያም የአምላክ እንደሆነች እኛ እናምናለን። ዝብሂል ወላዲተ እግዚአብሔር፣ ታኦዶኮስም ማለት ምን ማለት ነው? የእግዚአብሔር እናት እግዚአብሔርን የወለደች ማለት ነው ብሏል። ኢየሱስ ክርስቶስ እግዚአብሔር ስጋችን የተዋሃደ ፍጹም አምላክ ፍጹም ሰው በተዋሕዶ የከበረ ሁለት ልደትን ለራሱ ያደረገ እመቤታችን ድንግል ወእም እንደሚባለው እርሱ አምላክ ወሰብ እየተባለ በዋዌ ሲጠራ ይኖራል። አምላክም ሰውም ለኩነተ ስጋ ይመጣ። ቅዱስ ኤፍሬም እንደሚለው ዘሃሉ ወይሄሉ፣ ድንግል ማርያም የወለደችው ማን ነው? ያለና የሚኖር ዘመጽአ አለ አይደል? ለኩነተ ስጋ የመጣ ወካዕበ ይመጽእ ለፍርድ የሚመጣ እሱ ነው። ከእመቤታችን በሕቱም ድንግልና ተጸንሶ እሳት በላኢ መጻሕፍት ምን ይላሉ? ጌታ በድንግልና መወለዱን ምን ያህል እንዳከበረው የምታውቁት በብሉይ ኪዳን በድንግልና ስለመወለዱ ያልተነገረ ትንቢት ያልተመሰለ ምሳሌ የለም። ገና ጥንቱኑ በዕለተ ሰሉስ ለታብቁል ምድር ብሎ ምድር በዕለተ ሰሉስ ማክሰኞ አዝርዕትን አትክልትን እጽዋትን አበቀለች አይደለም? ታርሳለች። እንዴት ባላችሁ ታርሳለች? አልታረሰች። ተዘርቶባታል ዘር። ያች ህትምት ምድር አዝርዕትን አገኘ ገራህተ ሰሉስ እና እመቤታችን አዳም አባታችን ከህትምት ምድር ነው የተፈጠረ አይደለም? ከታተመች ምድር ምክንያት ከሌላት አይደል? እናታችን ሔዋን ከህቱም ገቦ ከታተመ ጎን የተፈጠረች የተገኘችው። ለይስሐቅ ቤዛ የሆነው በግ የተገኘ ከታተመ ዕፀ ሳቤቅ ነው። የእስራኤልን ጽም ያበረደ ኮኩ አለት ያንን ያ ውሃ የፈለቀ ከታተመ አለት ነው። ተከፍቶ አይደለም፣ ከታተመ አለት ነው። ጽምዓ ሶምሶንን ያበረደ መንሰከ አድግ እንደታተመ ውሃ ያፈሰሰ እንደታተመ። ይህ ሁሉ እመቤታችን ድንግል ማርያም ዘላለማዊት ድንግል እንደምትሆን በድንግልና ጸንሳ በድንግልና እንደምትወልድ የተናገረበት አንቀጽ ነው። ጌታ ለራሱ ለዚህ በተድላ መለኮት የምንለው ለአምላክነቱ እንደሚገባ። ታዲያ እኮ አባ ሕርያቆስ ያደንቃል። ቅዳሴ ማርያም ስትመለከቱት ጸሎተ ሃይማኖትን በል ካለ በኋላ ምንድን ነው የሚለው? ንግባእ ኪያበ ጥንተ ነገር ብሎ ወንሕትታ ለቅድስት ድንግል፣ እስቲ እመቤታችን እንመርምራት አለ። አንተ አባ ሕርያቆስ በምን ችሎታ ነው የምትመረምራት? ቅዱስ ነህ፣ ጻድቅ ነህ። ግን ምንድን ያለ እንሞክር ሲል ይመስላል አይደል? እስቲ እንጠይቃት ነው ደግሞ በሌላ አነጋገር በእንተ ጽንሳ ዘመንክር፣ አምላክን በድንግልና ጸንሳ ስለመውለዷ እንመርምራት እንጠይቃት እስቲ። ዘመንክር ለኩሉ ይላል። ኦ ድንግል ሶበ ኀደረ ውስተ ከርስኪ እሳተ መለኮት ገጹ እሳት ልብሱ እሳት ክዳኑ እሳት አለ። ሁለንተናው እሳት ይሁን እፎኑ ኢያውዐየኪ እንዴት አላቃጠለሽም? ሐዋርያትስ ምን አሉ? ይችን እኮ ነው የጠየቁ። ይህች ጥያቄ እኮ የሐዋርያት ናት። እመቤታችን እንደምን ቻልሽው አለ። ኧረ ይቅርባችሁ አለች። ግድ የለም ንገሪኝ አሉ። አብሮ መኖር ያናንቃልና ልትነግራቸው ብትል ግሩም መልአከ መሃላቸው ወደቀ፣ ገሰጻቸው። አዎ አላለፍ ብሎ ወሰባቱ መንጦላዕት ዘነደ እሳት አይቴኑሉ በአንደኛው አይቴኑ ተደለወ አይቴኑ ተንጦላ ይላል አይደለም? በአንደኛው ደግሞ አይቴኑ ተንጦላ ዋይትኑ ተሰፋ በውስተ ከርስኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ እንዘ ንስቲታ ባላንቲ ትንሽ ብላቴና ስተኝ መንበር ኪሩቤያዊ ዚያንጸበርቅ ወዚአውዱ ነደ እሳት ያ ሰማያዊ እሳት የሆነ መንበር አይቴኑ ተደለወ ወዴት ተዘጋጀ? ወአይቴኑ ተተከለ በውስተ ከርስኪ በማኅፀንሽ ወዴት ተዘጋጀ? እንዘ ንስት መርዓት አንቲ ታናሽቱ ሙሽራ ኦ ከዊነ እም ዘምስለ አመት እናቱና አገልጋዩ መሆን ወዮ ምን ይደንቅ። ጽበተ ከርስ ዘምስለ ርሔም ማኅፀንሽ ጠባብ ሆኖ ሳለ እንደገና ደግሞ ዓለም የማይችለውን መሸከሙ ምን ይደንቅ። ወዮ ለዘአንክሮ ይገባል። ጽንስነ ሩካቤ ዘር ምክንያት ሳይሆንሽ መጽነስሽ ወዮ ይደነቃል። ሐሊብ ምስለ ድንግልና ጽሙር ድንግልና ከወተት ጋር ማስገኘትሽ ይረቃል። ይህን ሁሉ ያደረገ አምላክ ወልደ አምላክ ክርስቶስ ነው። ታዲያ ማን ተባለ? ሰዓቱን እኮ 10 ጊዜ የማየው ሄደ ብዬ ነው። ሰፊ ሰዓት ሲገኝ ደግሞ እንትን ይላል። ብዙ ጊዜ ጊዜ አለህ አትበሉ ይባላል። አንዳንድ ሰው እንደዚህ መድረክ ለሚወጣ ሰው ጊዜ አለህ አትበሉት፣ ዘና አድርጎ ያሰፋዋል። በዛው ልክ ደግሞ ብዙ ጊዜ ስብሰባ ላይ እንደዚህ ሲደረግ አንዳንድ ሰው ይነሳና እኔ እንኳ ብዙ የምናገረው የለኝም ካለ ታጠቅ እንግዲህ ወገብህ እንደዚህ የሚል ሰው በሙሉ ያሳድራቸዋል። እኔ እንኳ የምለው የለኝም ብላችሁታል፣ ግን አያገሌ እንዳሉት ብሎ ጥቅስ አድርጎ በቃ ነው። እዛ በኋላ አይታል ነው። የእኛ ግን እግዚአብሔር ይመስገን ቃለ እግዚአብሔር ነው። ምን ትለኛለህ? 40 ሰዓት አቆያለሁ ፈልግ እየዳክ ትሰማኛለህ። አንድ ቦታ ድሮ በ1990ዎቹ ማህበረ ጸሎት የምናደርስበት ጎንደር አይደለም ሌላ ቦታ ነበር እና ለማህበረ ጸሎት እዛ ቦታ ስንሄድ አቤት አቤት እንደዛ አይነት ረጅም ማህበረ ጸሎት አይቼ አላውቅም። ደህና ዋላችሁ። በህይወቴ እንደዛ አይቼ አላውቅም። ምን ያህል ሰዓት የሚወስድ ይመስላችኋል? እስቲ 2 እሺ 7 ስንት እንደሚወስድ ታውቃላችሁ? 15 ደቂቃ። አይገባችሁም እናንተ። አዎ ገና ነህ። ይሄ አይንን አሸት አሸት አድርገው 15 ደቂቃ 15 ዓመት ናት ምጥ ናት። ምክንያቱም ቦታው ቅዱሳን የሚያድሩበት ቦታ ነው። እዛች ቦታ ወንድ ነህ እዛች ቆመህ የምትጸልይ ቁም ስቅልህን ነው የሚያበላ እንደ በጋድ ነው የሚመጣ ጠላት። በስመ አብ ሰነፍ ነው ብሎ ነው መሰል እኔን ብዙ እንትን አይለኝም፣ ግን የእነሱ ስቃይ እያየሁኝ እዛ ያሉትን ኧረ በስመ አብ ምን ብዬ ነው ግን የምነግራችሁ? ደህና ዋላችሁ። ደህና ሰው ለመምሰል ሰዎች ደህና ሰው አሉ ተብዬ ሂጄ ያየሁትን እኮ ነው የምነግራችሁ እንጂ እኔ የለሁበትም። ብቻ ያየሁትን ነው የምነግራችሁ። ዝም ብዬ ነው የምቀባጥር። ክፍታፍ አይደለሁ። አንድ አባት ክፍታፍ ነው ብሎኛል። አባ ተክሌም ብሏል። እውነት ነው፣ ክፍታፍነት ነው። ተውት፣ እርሱት። ለሁሉም እግዚአብሔር አምላካችን የልደቱን በረከት ያሳድርብን። ወደዚህ ያስገባኝን ነገር ስቼዋለሁ። ሁልጊዜ የምታውቁት ነገር ስለሆነ ያስገባኝን ነገር ነው። የምኑ ሰዓት መሸ ነው? ከዛ በፊት እንጂ ያቋረጥኩበት ምስጢር ምንድን ነው? እሺ ርዕሱ ነው። አይ እናንተ የኔ ልብ የሁላችን ልብ ጠፍቶ ይሆናል እንዴ? ይኸው መልአከ ሰላም ምን ማለት ነው ከተባለ አንደኛ ሰላምን የፈጠረ ማለት ነው። እንግዲህ ሰላምን የፈጠረ ከሚለው ግን የሚቀድመው አለ። የሰላም አለቃ መልአከ ሰላም ሲባል እግዚአብሔር ራሱ ምንድን ነው? ሰላም ነው። ለምን ሰላም ማለት ፍቅር ማለት አይደለ? እስመ እግዚአብሔር ፍቅሮቱ እንዳለ የሰላም አለቃ ሲለው ሰላም ራሱ ነው። ወሃቤ ሰላም ብቻ ሳይሆን ራሱ ሰላምም ነው። ሰላም የሚለው ለምንድን ነው? ሁልጊዜ ፍቅርን ብቻ ስለሚወድ፣ አዳምን ስለወደደ ስለፈጠረው፣ ቢቀጣው እንኳ እንደገና ፍቅር ሳቦ ለወልድ ኃያል እንደሚለው ፍቅር ሰላም ስቦት እንደገና ስጋውን ተዋሂዷል። መልአከ ሰላም ማለቱ ከሰማይ ወደ ምድር ያመጣው ፍቅር አንድነት ነውና ሰባቱ መስተጻረራን ያስታረቀ ስለሆነ ሰባቱን ጠበኞች ያስታረቀ ስለሆነ መልአከ ሰላም አለው። የሰላም ሕግ ወንጌልን ስለሰራ መልአከ ሰላም አለው። ሰላማዊ እናት ስላለችው ከሰላማዊት እናት ድንግል እመቤታችን ሰላማዊት የምንላት ትንቢት ተናግሯል መጽሐፍ ሱላማጢስ ይላታል አይደል? እንደገና ቅድስት ኤልሳቤጥን ሄዳ ሰላም ስትላት መንፈስ ቅዱስ መላባት ይላል አይደል? አዎ። ደቀ መዛሙርቱ ሰላማውያን ናቸው። በማቴዎስ ወንጌል ምዕራፍ 10 ላይ ትምህርታችሁን ለሚቀበል ምናችሁ ይደርበት ነው ያለው? ሰላማችሁ ይደርበት፣ እምቢ ብላችሁ ግን ሰላማችሁ ይመለስላችሁ ብሏል።
አያችሁ፣ ክርስትና ሰላም ነው። ክርስቶስ ወደዚህ የመጣ አባቶቻችን እንደሚሉን እኛ ወደ እሱ ሄደን መታረቅ ቢያቅተን ሰላም እርቅ ሊፈጥር ከመላእክት ሊያስታርቀን ከራሱ ከባሕርይ አባቱ ከመንፈስ ቅዱስ ሊያስታርቀን ስለመጣ ጌታ መልአከ ሰላም ተብሏል። የሰላም አለቃ፣ የሰላም መምህር፣ ሰላምን የፈጠረ የሰላም ባለቤት እርሱ ነው። ለዛ ነው በቅዳሴ መጨረሻ ላይ ምዕመናን ይበሉት ይላል። ኦ ንጉሠ ሰላም አይባልም። ብዙ ጊዜ አንዳንድ ቦታ ዲያቆኑ ይለዋል፣ ምዕመኑ ስላላጠናው። ልክ እንደ ጸሎተ ሃይማኖትና አመክንዮ ዘሐዋርያት የዲያቆኑ ይመስለዋል። ብዙ ጊዜ ሰራዩን የሚለው ቀለም ስለሚበዛበት አመስመልካቹ ወይ ንፍቁ ቢሉት እኮ ነው ይችላል። አመክንዮ ዘሐዋርያት ማንም ቢለው ችግር የለውም። ግን ምንድነው እሱ የምዕመናን ተሰጥኦ ነው። ብዙ ሰው ግን የሚመስለው የዲያቆን ነው። የዲያቆን አይደለም። ይበሉ ህዝብ ነው የሚል አታዩትም? እዚህ ላይ ይበሉ ህዝብ ነው የሚል የህዝብ ነው። ጸሎተ ሃይማኖት የህዝብ ነው ማለት የጋራ የሁሉም የካህንም የምዕመንም የአንድ ላይ ነው። እንዴት ዋላችሁ? እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ሊሰጥ ሰላምን ሊያደርግ ነው የመጣ። አስታርቆናል። ከማን? ከራሱ ከአባቱ ከመንፈስ ቅዱስ ጋር። ስለዚህ መልአከ ሰላም እንለዋለን። እርሱን መልአከ ሰላም ካለን ከራሱ ጋር ካስታረቀን ዘንድ እኛም ሰላማውያን እንድንሆን ያስፈልገናል። በዚህ ዘመን ያጣነው ነገር ሰላም ነው አይደል? ጌታ ሰላምን ሰጠን። ያ ቅድም ያልኳቸው የቅዳሴ ኃይለ ቃል ምን ይላል? ኦ ንጉሠ ሰላም፣ የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ፣ ሰላምን ስጠን፣ ወአጽንዕ ለነ ሰላመከ ወስረይ ለነ ኃጣውኢነ፣ በደላችን ይቅር በለን፣ ወረሴነ ድልዋነ ከመ ንሑር ወንእቱ ውስተ አብያቲነ በፍስሐ ወሰላም፣ በሰላም በደስታ ወደ ቤታችን እንድንሄድ ይላል። ያም መንግስተ እግዚአብሔርን ያጠይቃል። እና እሱ የሰላም አለቃ ቸሩ መድኃኔ ዓለም እሱ የሰላም አለቃ ተብሎ ሚካኤልን መልአከ ሰላምን ሊቀ መላእክት ሚካኤል አይደል? ቅዱስ ገብርኤልን መልአከ ሰላም ተብሏል አይደል? ለምን? የሰላም መልእክተኞች ስለሆኑ። ዛሬ መልአከ ሰላም የሚባሉ ሰዎችን ግን እግዚአብሔር ይቅር ይበላቸው፣ ይቅር ይበላቸው፣ እኛንም ይቅር ይበላል። በእውነቱ ያዝናሉ። መልአከ ሰላም እገሌ ይባላል። ምንድን ነው ሙያው? በሞቴ መጋቤ ብሉይ ሲባል የሙያ ስም ነው አይደል? መጋቤ ሐዲስ ሲባል የሙያ ስም ነው አይደል? ሊቀ ሊቃውንት ሲባል የሙያ ስም ነው አይደል? እንዴት ዋላችሁ? መጋቤ ምስጢር፣ መጋቤ ምክር ይባላል። የሙያ ስም ነው አይደል? ሙያ ካለው ሊጠራበት ይችል ይሆናል። መልአከ ሰላም ምንድን ነው ሙያው? አላሰብኩትም። ስህተት ነው። ዞሮ ዞሮ በጣም አከብራቸዋለሁ፣ ጫማቸውን እስማለሁ፣ እሳቸውንም ያክል ሰው የለም። ዞሮ ዞሮ ግን ስህተት ነው። ስህተቱ ግን እሳቸው ብቻ አይደለም፣ አገሩ በሙሉ ነው። አቡነ መርቆሬዎስ ናቸው ነፍሳቸውን ይማር ይህን ሁሉ ችግር የፈጠሩት። የስም ችግር፣ የስም በሽታ ቤተክርስቲያኗ ላይ ያነገሱባት አቡነ መርቆሬዎስ ናቸው። ፓትርያርኩ ነፍሳቸውን ይማር፣ እኛንም ይቅር ይበለን። እውነቴን ነው። ቀድሞውኑ አለቃዎች አለቃ ነው የሚባሉት፣ ሌላ ስም የለም። አለቃ ገሌ ነው። ስም መጠሪያ ያላቸው ጥቂት ናቸው። እንደነ ሩፋኤል እንደነ ደብረ ብርሃን ያሉ አድባራት እንደነ ቁስቋም ያሉ ብቻ ናቸው እንጂ ሌላ በሙሉ አለቃ ነው፣ ወይ ሊቀ ዲያቆን ወይ ገሌ ነው። እና መልአከ ሰላም ቅዱስ ሚካኤል ነው። ታዲያ በአንዳንድ ፈሊጥ አለ። ብዙ ጊዜ አድባራት መልአከ ገሌ ከተባሉ አስተዳዳሪዎች እሺ ላለመንቀፍ ሲባል አንድ መስፈርት ይወጣል። እሱም ስሙ የደብሩ ነው፣ የሰውየው አይደለም። ያ ማለት ሲወርድ ስሙን ማውለቅ አለበት። ለደብሩ ክብር ሲባል ይጠራበት። መልአከ ገሌ፣ መልአከ ሕይወት፣ መልአከ እንትን፣ መልአከ እንትን የሚባለው የደብሩ ጠባቂ መልአክ ስም ነው። ስለዚህ ሲያገለግል አስተዳዳሪው እሺ ይጠራበት፣ ሲተወው ግን አብሮ መተው አለበት። መቼም ያው የምናገረው ነገር ሄዶ ሄዶ አንዱን ባስበውም ባላስበውም ይነካል። ዞሮ ዞሮ ብትጠይቋቸው እሳቸውም ይነግሯቸዋል። ትክክል እንዳልሆነ ጠፍቷቸው አይደለም። ያው የተቀመጠ ነገር ስለ ምንም ማድረግ ስለማይችሉ ነው እንጂ እኮ ነገሩ ሀቆ የገባቸው የጉባኤ ቤት የመጽሐፍ መምህሩን ታውቋቸዋላችሁ አይደል? ስም እንስጦ ሲባሉ ምንድን ያለ አልፈልግም። እንዲህ ከመምህር የከበደ ምን ስም ኖሮ ነው ደግሞ የምትሰጡኝ ነው። በቃ አስተዳዳሪ ነው ሲሾም ምናምን መልአከ ገሌን በል አልፈልግም። ወይ እንዲህ ካልከኝ ደብዳቤው ይቀደዳል። ወደ ወደዛ በል። እንደዚህ ነው። እግዚአብሔር አምላካችን ሁሉንም ባሉበት ይጠብቅልን፣ የልደቱን ብርሃን ያሳድርብን። ሰላም የምትለውን የመጨረሻ እንዴት ትርጉም ልንገራችሁ። ሰላም ማለት ፍቅር ማለት ነው፣ እርቅ ማለት ነው። ስለዚህ ነፍስን ከስጋ ከባልንጀራ ከወዳጅ ከቤተሰብ የተጣላ ነው ካለ ከወገን የተጣላ ነው ካለ ዛሬን ሳይታረቁ ማክበር አይቻልም። የመጨረሻው እርቅ ግን ከማን ጋር ነው? ስለዚህ ጌታን መልአከ ሰላም ካልነው ከሰላም አለቃው ጋር መታረቅ አለብን። እግዚአብሔር ለእርቅ ጊዜውን ሰላሙን ረድኤቱን ይስጠን። ቅዱስ ኢያሱ ወልደ ነዌ፣ አቃሪዎስ ንጉሠ ሮሃ፣ ሰማዕታተ አክሚም፣ ቅዱስ ቆሪል ገመላዊ፣ አቡነ ገብረ መንፈስ ቅዱስ፣ እናታችን ቅድስት ፍቅርተ ክርስቶስ፣ ጻድቁ ቅዱስ ላሊበላ፣ ጻድቃን ነገሥት አብርሃ ወአጽብሃ፣ የደብረ ሞጊናው አቡነ አብሳዲ፣ በጣም ብዙ ሌሎች በዓላት ያልጠራሁላችሁ ከነዚህ በተጨማሪ ወደ 10 ምናምን በዓላት ዛሬ አሉ በቤተክርስቲያናችን። እግዚአብሔር የሁሉንም በረከታቸውን ጸጋቸውን ያሳድርብን። የእመቤታችን ጣዕመ ፍቅሯን ያሳድርብን። ብርሃነ ልደቱን ከኛ አይለይብን። የከርሞ ሰው ይበለን። ለምስጋና እንነሳ።
ንሕዝበከ ወባርከ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ይጼውዑ ስመከ ዕቀበነ ውሉደ ሕዝብከ ወንጽረነ በኃይለ መላእክቲከ ወትረ በኵሉ ጊዜ ወበኵሉ ሰዓት በኃይለ መስቀልከ ርድአነ ወበመስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐሪ ተግባረከ እግዚኦ ታጥፍአነ አሰረከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኵሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኵሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። መስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ በኪዳንከ በኪዳንከ ተማኅፀነ
ወዳጇ አማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን። ከበዓሉ ረድኤት በረከት ያሳትፈን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ጤናቸውን ሰጥቶ ከርሞን ጊዜ በሰላም ያደርስልን። ከክፉ ነገር ማስተዋሉን አድሎ እግራችን ሰብስቦ አፋችን ቆጥቦ ዓይናችን መልሶ ከተለያየ ነገር ሰውሮ ማስተዋሉን አድሎ ከሩቅም ከቅርብም ሰብስቦ ቃሉን እንድንሰማ የፈቀደልን ፈጣሪ ከተለያየ ነገር ሰውሮ ማስተዋሉን አድሎ ፍጻሜያችን ያሳምርልን። ከምንም በላይ ፍጻሜ ነውና ፍጻሜያችን ያሳምርልን። ድንግል ማርያም ከክፉ ነገር ጠብቃ ከርሞን ጊዜ በሰላም አድርሶ ለምስጋና ያብቃን። ነፍሳተ ሙታንን ይማርልን። ለታመመ ሁሉ ምሕረቱን ይላክልን። ሰላም ያሳድረን። ማኅበሩን ይጠብቅልን። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አጭር መልእክት ብቻ አለ። ከዚህ ቀደም ቀደም እንደተነገረው የጥምቀትን በዓል ለማክበር በህብረት ከማህበረ ቅዱሳን ጋር ስለምንዘምር ሁሉም አባላት ጥናት እንዲያጠና አስጠኝም ይመጣል። ከማህበረ ቅዱሳን ነው አይደል? እሺ። አሁን ያለው አገልጋይ ለመዝሙር እንግዳ ነውና አብዛኛው መልእክቱ ጠበቅ አድርጋችሁ ብትይዙት። ከዚህ በፊት የነበረው ነባሩ አብዛኛው መዝሙር ያውቃል። ነባሮቹ ግን ብዙዎቻችሁ አዲስ ናችሁና መዝሙር ጥናቱን ኮስተር ብላችሁ ብትይዙት። ያው የጥምቀት ቀን ስርዓት ያለው ምስጋና ብዙ ጊዜ የሚታይ ከማህበረ ቅዱሳን ጋር አብሮ ሲዘመር ነው በስርዓት እና ስለዚህ በጥናት ሰዓት ላይ የማህበረ ቅዱሳን ልጆች ይመጣሉ፣ አሰልጣኝ ይመጣል፣ መዝሙር የሚያሰለጥን ስርዓት ያላቸው የተመረጡ መዝሙሮችን የመጣችሁ በሰዓት እንድታጠኑ የሚል መልእክት ነው ያለን። በተረፈ ያው የምትቸኩሉ ሄዳችሁ አንድ ወይ ሁለት መዝሙር እንዘምራለን። ለዚያ ግን ላሰናብት፣ ለመዝሙሩ ብላችሁ አትቆዩ፣ የሚመሽባችሁ ሰዎች ሂዱ። እዚህ ግን እዚሁ ሰፈር ያላችሁ ልጆች ግን ጥቂቶችን ብትሆኑ የተወሰነ መዝሙር መዘመር ስለሚገባ ማለት ነው። ቸሩ መድኃኔዓለም ሁላችን የከርሞ ሰዎች በለን፣ በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። አሜን። የሚመሽባችሁ መሄድ ትችላላችሁ። መዝሙር አጠር አጠር ያሉ አንድ ሁለት ብቻ ወረቦችን እናንሳ። ለእናንተ የምታውቁት የሚቀላችሁ፣ በተለይ እናንተ ድምጻችሁ ከፍ የምታደርጉት ልጆች እናንተ ምረጡ፣ እናንተ የማታውቁት እንዳይሆን። ቅድም አንስታችሁት የነበረውን እሺ፣ አንፈራጹን አንሱት። በእናንተው በቅድሙ ማለት ነው። ቅድም በእኛ በዚህ በማሕሌት ተዘምሯል።
አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃነ፣ አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃነ፣ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ሕፃን ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ሕፃን ዘተወልደ ለነ። አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃነ፣ አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ሕፃን ዘተወልደ ለነ አንፈራጾ ሰብአ ሰገል ረኪቦሙ ሕፃነ ሕፃነ አንፈራጾ ሰብአ ሰገል ረኪቦሙ ሕፃነ ሕፃነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ሕፃን ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ዘተወልደ ለነ ሕፃን ዘተወልደ ለነ።
ቸሩ መድኃኔዓለም ይክበር ይመስገን። አንድ አጭር ጨምሩና እንጨርስ። ሶስት ይሆናል ከቅድሙ ጋር። ቀጥሎ ምንድን መንክር ስብሐተ ልደቱ ነው። እሺ አንሱት እንግዲህ። መንክር አሁን በሊቃውንት ከሆነ መንክርን አንድ ጊዜ ታነሷትና በሁለተኛው የለችም ነው። ገብታችኋል? መንክር ብላችሁ ከዛ አማን በአማን እንደገና አነሷት።
አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ልደቱ መንክር
እንደዚህ ነው።
መንክር ስብሐተ ልደቱ መንክር ስብሐተ ልደቱ አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ልደቱ መንክር ስብሐተ ልደቱ መንክር ስብሐተ ልደቱ መንክር ስብሐተ ልደቱ አማን በአማን አማን በአማን መንክር አማን በአማን አማን በአማን መንክር ስብሐተ ልደቱ መንክር ስብሐተ ልደቱ መንክር ስብሐተ ልደቱ መንክር ስብሐተ ልደቱ።
ከስብሐተ ልደቱ ከልደቱ ጌትነት በረከት ያሳትፈን፣ ከብርሃነ ጥምቀቱ በቸር ያድርሰን፣ ሰላም ያሳድረን። አሜን።